On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ሰኞ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤትም በውጭም ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ011 127 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666፣ በ0909441919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉ ተሳትፎም ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። ሸገር ስፖርት_official የቴሌግራም ገጻችን፣ እሱን በመጠቀም የተለያዩ ሀሳቦችን፣ የተለያዩ አስተያየቶችን እንድትሰጡን ማለዳ ላይ ዛሬ የምናወራባቸው ወይም ልንነጋገርባቸው ያሰብናቸውን ጉዳዮች ጽፈናል። እናም ብዙ አድማጮቻችን በሚነሱ ባሏቸው ጉዳዮች ላይ የየራሳቸውን ሀሳብ ሰጥተዋል። ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት እንድትቀላቀሉ ዛሬ ማስታወስ እንወዳለን። ምክንያቱም በሸገር ስፖርት_official የቴሌግራም ገጽ ላይ ቤተሰብነት አለ፣ መረጃ አለ፣ በግ አለ፣ ብር አለ፣ ኳስ አለ፣ ዘይት አለ፣ የዲኤስቲቪ decoder አንድ ወር የተከፈለበትም አለ። የሞባይል ቀፎ፣ የሞባይል ካርድ፣ original የኢትዮጵያ ብሔራዊ ቡድን ማሊያ፣ የትልልቆቹ ክለቦች ማሊያና ሌሎች ቁሳቁሶችን ማሸነፍ ትችላላችሁ። ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት እንድትቀላቀሉ ስንነግር ቤተሰብነታችሁን ፈልገን እንደዚሁም ደግሞ እናንተም ሀሳቦቻችሁን፣ ጥያቄዎቻችሁን በቀላሉ መላክ እንዲያስችላችሁ ብለን ነው። ዛሬ በሸገር ስፖርት የቴሌግራም ገጽ ላይ የላክንላችሁ የምንነጋገርባቸው ያልናቸው ጉዳዮችና በምንነጋገርባቸው ባልናቸው ጉዳዮች ላይ የተሰጡትን ሀሳቦች እናነሳለን። በእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ የተደረጉትን ጨዋታዎችና ተያያዥ ጉዳዮችን እንመለከታለን አልንና ቶተንሃም 2 አርሰናል 3። በድራማዊ ክስተት በተሞላው ጨዋታ አርሰናል እልህ አስጨራሽ ትግል ለዋንጫ ፉክክር ሲያደርግ አይተናል። 3-0 ከረፍት በፊት ሲመራ ቢቆይም ጨዋታው 3-2 የተጠናቀቀበት መንገድ አስገራሚም ስሜት ያዥም ለአርሰናል ደጋፊ ደግሞ አስደንጋጭም ነበር። ግን ጨዋታው እንዴት ነበር የሚለውን ለማየት እንሞክራለን። ከዛ ይሄ ጨዋታ እንዳለቀ የተወሰኑ ደቂቃዎች ቆይቶ ኖቲንግሃም ፎረስት ማንቸስተር ሲቲን አስተናገደና ማንቸስተር ሲቲ 2-0 በሆነ ውጤት አሸነፈ። ፎደን ታሞ አልነበረም። ሃላንድ ድኖ ገብቷል፣ ጎልም አግብቷል። ማንቸስተር ሲቲ ዋንጫውን ለአራተኛ ተከታታይ ዓመት ለመውሰድ ዝግጁነቱን ከምንጊዜውም በላይ እያሳየ ይመስላል። በከፍተኛ ትንቅንቅ የቀጠለውን የሊጉን የዋንጫ ፉክክርና ሌሎች ጉዳዮችን እንመለከታለን አልንና ሀሳብ አስቀመጥን። እኔ እዚህ ሀሳብ ላይ ማን ምን አለ የሚለው እንደ ትላንት ወዲያው ወይ እንደ አርቡ፣ እንደ ሐሙሱ፣ እንደ ቅዳሜው ምናምን እኔ ብዙም ትኩረቴን አልሳበውም።
እንዴት?
ለእኔ ትኩረቴን የሳበው ሰው ረሻድ የሚባል ሰው።
ረሻድ አስገራሚ ሰው ነው።
በእውነት በጣም ነው የገረመኝ እሱ።
በጣም አስገራሚ ነው የረሻድ። ረሻድ ማን ነው ግን እንደዚህ ያስገረመን?
አሁን ምንድን ነው ለአድማጮቻችን ለመግለጽ፣ በዚህ በሸገር ስፖርት የቴሌግራም ገጽ ላይ የሚደረጉ ጨዋታዎችን ቀደም እያልን የጨዋታውን ውጤት በተለየ ሁኔታ እንዲገምቱ እየጠየቅን ነው ያለ ነው። ይገምታሉ። 3-2 እንዲሉ አይደለም የምንፈልገው፣ የተለየ የሚሆነው አብረው ሌሎች ነገሮችንም እንዲገምቱ ነው። ለምሳሌ ጎል የሚያገባውን ተጫዋች፣ ለሁለቱም ቡድን ጎል የሚገባ ከሆነ እነማን ሊያገቡ ይችላሉ? እሱም ቢገምቱ ደስ ይለናል ብለን ረቀቅ እንዲል እንደ ነጻ ሆነው በመሳሳት ውስጥ ፍራቻ ስለሌለ፣ ከዛ ደግሞ ሌላ ነገር አብረው ቢገምቱ፣ ቀይ ካርድ አለውም ካሉ፣ አንዱ ጎል በፔናልቲ ነው የሚገባው ካሉ፣ በጨዋታ ላይ ሲሆኑ ያየናቸው ነገሮች መካከል በዚህ ጨዋታ ላይ እነዚህ እነዚህ ነገሮች ይሆናሉ ብሎ አስቀድመው ከጎሉ ውጭ ወይም ከ score line ኡ ውጭ ገሌ 3 ገሌ 2 ምናምን ከሚለው ውጭ ሌላ ነገር ቢነግሩን ብለን ነበረ። አብዛኛው ሰው በዚህ ረገድ የሚገምተው የውጤቱን ያስቀምጣል፣ ጎል ያገባሉ ያላቸውን ተጫዋቾች ያስቀምጣል። ረሻድ የሚባለው የሸገር ስፖርት ቤተሰብ ግን የአርሰናልንና የቶተንሃምን የትናንትናውን ጨዋታ ገምቱ ስንል እሺ ብሎ ገመተ እንደ ሌሎቹ። ከዛ ሲገምት አርሰናል 3-2 እንደሚያሸንፍ ገመተ። እሱም እንደ ሌሎቹ ብዙም 3-2 ያሉ ስላሉ፣ አይ ብዙ ሰው ያለው ሌላ ነው፣ ግን ብዙ ስላሉ ብቸኛ አይደለም 3-2 በማለት።
ስላሉ
ከዛ 3-2 ይበል፣ እሱም ችግር የለውም። ከዛ ጎል የሚያገቡትን ደግሞ አስቀመጠ። አርሰናል 3-2 ያሸንፋል ካለ በኋላ ሳካ፣ ካይ ሃቨርትዝ እና የቶተንሃም ተጫዋች በራሱ ጎል ላይ ነው ጎል የሚያገባው ብሎ ቁጭ አላለም።
በጣም ሊገረመኝ ይሄ።
እና በራሱ ላይ የሚያገባውን ተጫዋችም ጽፏል። እሱ ያለው ፖሮ ነው፣ ግን ሆይበርግ ነው ያገባው፣ ግን ችግር የለውም እሱ።
ፖሮ ነው ያለው፣ ግን
ግን አንዱ ጎል አርሰናል ከሚያስቆጥራቸው ሶስት ጎሎች አንዱ የቶተንሃም ተጫዋች በራሱ ላይ ነው የሚያገባው ብሎ መናገር እኔ እንዴት
በአርሰናል በኩል ለገቡት ጎሎች በሙሉ ልክ ነው ማለት ነው።
በሙሉ ልክ ነው። አንዱ own goal ነው። ሁለቱን ካይ ሃቨርትዝ እና ቡካዮ ሳካ ናቸው ያገቡት ያለው ልክ ነው። ሶስት ነው የሚያገቡት አለ። ሶስቱን የሚያገቡትን ጻፈ። ልክ ነው እሱ። ከዛ ቶተንሃም የሚያገባው ሁለት ነው አለ። ሶን አለ። ልክ ነው። ሶን አግብቷል።
አግብቷል።
በቃ የተሳሳተው ብቸኛው ሪቻርልሰን ማለት ነው። ምን እንደምለው አላውቅም። እኔ
በጣም ነው የገረመኝ። በዛ ላይ ከሁሉም ደግሞ የበለጠ የሚያስገርመው ግምቱን ያስቀመጠበት ሰዓት።
አዎ፣ ሰዓት ስንል ግን አድማጮችን እንዳናስጨንቅ ብዬ ነው እንጂ እኔም ገርሞኛል። ግን ሰዓቱ ግድ የለም። ሰዓቱ ዞሮ ዞሮ ከተቀመጠላቸው ሰዓት ቀደም ብለው እስከገመቱ ድረስ ሁሉም እኩያ ነው። ለምሳሌ እኛ post እንዳደረገን በአንድ ደቂቃ ውስጥ የሚገምተውም እኩያ ነው፣ እኩል ነው መብቱ። እስከ 9 ሰዓት ከ45 ብለን ስለነበረ 9 ሰዓት ከ44 ላይ፣ even 9 ሰዓት ከ45 ላይ ከገመተም ያው ነው ለኔ።
ያው ነው እሱ ያው።
ምክንያቱም 9 ከ45ም ላይ ምንም አይቶ አይደለማ። 9 ከማነው 7 ሰዓት ላይ አይደል ያስቀመጥነው? 8 ሰዓት፣ 7 ሰዓት ከ1 ደቂቃም ቢያደርገው ምንም አላየው፣ ሁለቱ ምንም አላየው። እኔ እንደውም እውነት ለመናገር ወደዚህ ወደ አሸናፊነት የሚያመጣ ግምት 10 ሰዓት ላይ ቢገምቱም ላንከለክላቸው እንችላለን፣ ላንጨክን እንችላለን። አሸናፊ ጠፍቶ ለአሸናፊነት የሚያበቃውን ግምት የሰጠው የሸገር ስፖርት ቤተሰብ 10 ሰዓት ላይ ቢያመጣ አንተማ አይተህ ነው ልንለው አንችልም።
ልክ ነው። ጨዋታው 10 ሰዓት ስለሆነ የተጀመረው ልንለው አንችልም።
ነው ልንለው አንችልም። ግን ደግሞ ትዕዛዝ መከበር አለበት። ህግ ነው፣ የጨዋታ ህግ ነው። አንዳንዱን ብለን ምናምን እንዳንል ካልን ደግሞ 9 ከ45 ነው ገደቡ። በ9 ከ45 እና በ7 ሰዓት ከ1 ደቂቃ መካከል ለእኔ ምንም ልዩነት የለውም። ሁሉም በተሰጣቸው የጊዜ ገደብ ውስጥ እስከገመቱ ድረስ። የዚህ ግን እኔ own goal ኡ በጣም ነው surprise ያደረገኝ።
በጣም ማለት ሌሎች ብዙ ግምቶች ነበሩ። ለምሳሌ የቀይ ካርድ ይኖራል ብለው የገመቱ አድማጮቻችን ነበሩ።
አሳዘነኝ ልጁ። ሪፖርቷንማ እናቀርባለን። ግን ቆይ ሌላ አንድ ገረመኝ ያሳዘነኝን ልጁ ደግሞ ያሳዘነኝ ረሻድ ያሳዘነኝ አሸንፏል አደለ? ከዛ ደግሞ መልእክት ይልካል ማሸነፉን በተመለከተ እንድናይለት እና please ይላል። ምን please አለ? አንተ እኮ እንዳንተ እንደውም ተንጠባሮ የሚወስዳል እንዴ? ያሳዘነኝ ለምን please እንዳለ ነው። የእውነት ነው።
ያው ሲያየው እንግዲህ ምናልባት ሌሎችም አርሰናል 3-2 ያሸንፋል የሚል ግምት ያላቸው እንደሱ እንደሌለ ማየት ግን ይችላል።
እንደሱ እንደሌለ አየውም። እሱን እኮ ነው
ማየት ይችላል። አዎ እሱን ማየት ይችላል።
ያለውን እኮ እንዳለ ላነበው ነው። እና ደግሞ ደስ ያለኝ ቤተሰቡ ምን ያህል fair እንደሆነ የምታስቢው ለእሱ ይገባዋል ነው እያሉ ይጽፉት።
አዎ የነበሩት አስተያየቶች፣ ከዛ በኋላ የሚሰጡት comment ኦች በሙሉ በሱ የግምት ሂደት አድማጮቻችን እንደተገረሙና እንደሚገባው እየተናገሩ ናቸው። ግን በጣም ጥሩ የሳምንት መጨረሻ ጊዜ ነበር ከአድማጮቻችን ጋር ያሳለፍነው
የነበረ ነው። ግን አንድ ደግሞ ያው ግምት ግምት ነው መቼም እንደዚህ ይሆናል ብሎ መገመት፣ ግን ሲሳካ እንደዚህ ያለ የመገረም ስሜት ይፈጥራል። አንድ ተጫዋች ራሱ ላይ ግብ ያገባል ብሎ መገመት የማይጠበቅ ነው። እኔ ሺህ ጊዜ ስገምት ቢሳካልኝ ውጤት own goal ልገምት አልችልም። ይቅርታ እንዴ፣ ለእኔ ይከብደኛል። ለማንኛውም እና የሚከብደውን ነገር አርጋሃል ረሻድ ለማለት ነው። ግን ሌላው ገና ዝም ብሎ ገርሞሽ ያውቃል። የመጀመሪያው አሸናፊያችን ማን ነበረ? ደቡብ አፍሪካ የሚኖረው?
አብዱ፣ አብዲ ነው።
አብዲ ከ South Africa ነው። ከዛ በኋላ አብዱ ሰላም አለ። ከዛ በኋላ አሁን ረሻድ አለ። ከዛ በኋላ እነ ሀይሉ የሚባል ልጅ አለ ከዱከም። እንደዚህ እንደዚህ አሉ። ብቻ ግን ደግሞ ያሸነፈ ደግሞ የለም። ግምት ግምት ነው እኮ፣ በቃ ግምት ግምት ነው። አሁን አብዱ ሰላም የረሻድ ውጤት አስገርሞት ነበረ ሲጽፍ የነበረው።
እንደውም እነሱ ጋር የስጦታ ስጦታቸውን እየመጡ ሲወስዱ ነበር በሳምንቱ መጨረሻ ላይ፣ እና ከወሰዱ በኋላ እንደገና በዚህኛው ሳምንት ላይ በሚኖረው ፍክክር በጣም ይቻላል።
መድገም ይቻላል።
ዋናው ልክ መሆን ነው።
አሁን ኤች የሚባል ሰው ስለ ረሻድ ምን አለ? 100% ሽልማት የሚገባው ገማች ነው፣ wow ብሎ ጽፎለታል። ከዛ wow ለዚህ ገማችማ ይገባዋል ይላል። አለም የአለም ቢናላህ የራ እያለ የሚቀጥል ስም ነው። ይገባዋል ነው ለረሻድ ብዙ ቲፎዞ አለው። ይሄንን አይገባው ማለትም አትችይም።
አይ ምንም አንችልም። ምክንያቱም የምናነጻጽረው በትክክል ከገመቱት ጋራ ብቻ ሳይሆን እኛ ካስቀመጥናቸው የግምት ሂደቶች ጋራ የበለጠ የቀረበውን፣ ሙሉ ለሙሉ እንግዲህ ልክ መሆን በጣም አስቸጋሪ ነው፣ ግን በጣም የቀረቡ ደግሞ እናገኛለን። ከዚህም በፊት ለምሳሌ ልክ አርሰናል ቼልሲን 5-0 ያሸንፋል ብሎ ከደቡብ አፍሪካ እንዳገኘ ነው አድማጫችን ማለት ነው።
ስለዚህ ለማንኛውም ረሻድን ደግሞ የሚቃወም አንድ ልጅ አለ፣ ጀማል ሰይድ የሚባል፣ ሰዓቱን እዩት ከጨዋታ በኋላ ነው ይላል።
አይ አይደለም፣
አይተነዋል። ሰዓቱ እንደውም 7 ሰዓት ከስንት ላይ ነው?
7 ሰዓት ከ9 ደቂቃ ላይ።
1 ሰዓት ከ09 ማለት ነው።
አዎ፣ 1 ሰዓት ከ09።
ፈረንጅ ስለሚጽፈው ብዬ ነው።
አዎ፣ እኛ 7 ሰዓት ነው post ያደረግነው እና 7 ሰዓት ከ9 ደቂቃ ላይ ነው።
አይ ሰዓቱንም አይተነዋል።
ሰዓቱን አይተነዋል። እዛ ላይ ጥንቃቄ በደንብ እናደርጋለን።
እና ይኸውልሽ አቤ ውጤቱን በትክክል ገምቻለሁ ጎል አስቆጣሪዎቹን ጨምሮ ይላል ረሻድ። በኋላ ሲጽፍ እኮ ነው ደግሞ ጎል አስቆጣሪዎቹን ጨምሮ በአርሰናል በኩል በቶተናምን በኩል እና አቤ please ብሎ ነው የጻፈው። ሞባይል ቁጥሩን አስቀምጧል።
አላው ከዛ በኋላ ነው እንደውም መጀመሪያ ላይ የግምቱን ሲያስቀምጥ ዝም ብሎ ካለ ስልክ ቁጥር ነበር። ከዛ በኋላ የራሱን message tag አድርጎ ስልኩንም አስቀምጦልናል። ስለዚህ እንደውልለታለን ለረሻድ ብናገኘው እና ምን አነሳስቶት እንደዚህ እንደገመተ ቢነግረን በጣም ደስ ይለናል።
ምን እንዲነግርሽ ትፈልጊያለሽ?
እንዴት own goal ሊል ቻለ? አይ ስለ ራሴማ እንዴት own goal ሊል ቻለ የሚለውን በደንብ ቢነግረን ደስ ይለናል። ምክንያቱም የሚጠበቁ ነገሮች አሉ። አሁን ቅድምም ስናነሳ እንደነበረው ጨዋታው የደርቢ ጨዋታ ነው። በጣም ከፍተኛ ትግል ይኖርበታል እና እዚህ ጨዋታ ላይ የቀይ ካርድ ሊኖር ይችላል ብለህ ዝም ብለህ ትገምታለህ። ይሄ ሊሆን ይችላል። ለዛም ይመስለኛል አድማጮቻችን የቀይ ካርድ እዚህ ጨዋታ ላይ ይኖራል የሚል ግምታቸውን ያስቀመጡት። ግን
እስቲ ግን አሁን እንትኑንም ንገሪን እስኪ ሳምሪ።
ምን?
ሪፖርቱን 3-2 ያሉ ከነጎሉ ሰዓት አሳልፈውም ቢሆን የገመቱ እያልን ደግሞ በሪፖርት ስማቸውን ቢያንስ በመጥራት ለጉብዝናቸው አስተያየት መስጠት አለብን ብዬ ነው።
ደስ ይለኛል በጣም። መጀመሪያ ላይ እውነት ለመናገር ረሻድ ነው ማለት ትክክል 3-2 ብሎ የገመቱትን ብቻ ነው የምንጠራው። አዎ፣ እና 3-2 ብለው ከገመቱት መጀመሪያ ላይ ረሻድ ነው። እሱ ቅድም እንደተናገርነው ለአርሰናል ሳካና ካይ ሃቨርትዝ ጎል ያስቆጥራሉ። ከዛ በኋላ ሌላ አንድ የቶትናም ተጫዋች ፖሮ ለአርሰናል ጎል ያስቆጥራል ብሏል።
Own goal ማለት ነው።
Own goal። በቶተንሃም በኩል ሶን እና ሪቻርልሰን ጎሎቹን ያስቆጥራሉ ብሎ ነው የገመተው። ከዛ በተጨማሪ ግን ሌሎች በጣም ብዙ አሉ። ለምሳሌ RA#10 የሚል የቴሌግራም መጠሪያ ስም ያለው
ስማቸውን ብቻ እየጠራን እንሄድ። 3-2 ያሉ ናቸው ሁሉም።
3-2 ያሉ ናቸው። እሺ፣ ስለዚህ እነዚህ ግን የጎል አስቆጣሪዎቹንም ስም አንዳንዶቹ ብዙዎቹ አሁን የምንጠራቸው በሙሉ ተናግረዋል።
ጎል አስቆጣሪዎቹን ለመገመት ሞክረዋል።
ለመገመት ሞክረዋል።
እንደ ረሻድ ግን ልክ የሆነ የለም።
እንደ ረሻድ የለም። እንደ ረሻድ የለም።
ለዛ ነው ስማቸውን እንጥራምል።
ከዛ እሺ ሜዶ፣ ጌቾ፣ እንዲሁም ደግሞ ሚኪያስ፣ ያብስራ፣ ዋሴ፣ ዳጊ ፍቅር፣ ጸጋዬ ትግስቱ፣ ዳኒ ጀርማይ፣ ከዛ ዳኒ ግርማይ፣ ከዛ አሌክስ ፋም፣ ጀርሚ፣ ኮቢ ማይኑ፣ ሚሊዮን ዮሐንስ፣ ከዛ በተጨማሪ ገመቺስ አያሌው ከጊንጪ።
አሁን ዮሐንስ ለየት ያለ እንደነበር አስታውሳለሁ።
ለእሱ
በዝርዝር ነገር ለመጻፍ ሞክሮ ነበር ዮሐንስ መሰለኝ።
ያለው የጻፈው ምንድን ነው? በቶተናም በኩል ሶን አንድ ጎል ያስቆጥራል፣ ግን ሁለተኛው ማን እንደሆነ ለመገመት ከበደኛል።
ተው እንጂ።
ከዛ ሳካ፣ ኦዴጋርድ እና ሀቨርትዝ።
ዮሐንስ አለኝ እዚህ ጋር ለምሳሌ ዮሐንስ ኢዲያ የሚል አይደለ?
አዎ።
እሺ፣ ሰላም ሰላም፣ የሸገር 102.1 የስፖርት ጋዜጠኛና ባልደረቦቻችሁ እንኳን ለሆሳዕና ዓመታዊ በዓል በሰላም አደረሳችሁ አደረሰን። አቤ፣ ዛሬ የሚደረገውን የለንደን ደርቢ ጨዋታ ውጤት ግምቴን ላስቀምጥ። ቶተናም 2፣ አርሰናል 3። በአርሰናል አሸናፊነት ይጠናቀቃል። ለቶተናም አንድ ጎል ሰንሆን የሚያስቆጥር ሲሆን ያገባል። አንዱን ግን ይከብደኛል። የአርሰናልን ጎሎች የሚያገቡት የመጀመሪያውን ቡካዮ ሳካ፣ ሁለተኛውን ኦዴጋርድ ሲሆን ሶስተኛውን ካይ ሃቨርትስ ነው የሚያገቡት። መልካም በዓል፣ መልካም ጨዋታ ይሆነልን የሚል አስተያየቱን ነው የሰጠው።
አዎ፣ እንደዛ ነው ያለው። ሁለተኛውን ማን እንደሚያገባ ለመገመት ይቸገራሉ።
ቅደም ተከተለም ግን ሊያስቀምጥ ሞክሯል።
አዎ።
እሺ።
ከዛ ገመቺስ አያሌው፣ እሱም እንደዚሁ 3-2 ያለ አድማጫችን ነው። ናቲማን እንዲሁ የገመተ ነው። አብዱል ሞሃ፣ ኪንጎ፣ ከዛ በተጨማሪም ደግሞ EAF
ኢትዮጵያ አትሌቲክስ ፌዴሬሽን EAF ነው የሚለው። እሺ።
ኬና ሀብቴ፣ ከዛ በቀለ አድነው፣ ናቲ ሲሳይ፣ ያሬድ ያያ እነዚህ የመለሱ ናቸው።
3-2 በሚል የገመቱ ናቸው። ግን በውድድሩ ሕግ መሰረት እንግዲህ ረሻድ የአርሰናልና ቶተናም ወይም የሰሜን ለንደን ደርቢ የልዩ ጨዋታ ግምት ውድድራችን አሸናፊ እሱን እናገኘው።
ደስ ይለኛል፣ ብንደውልለት በጣም ደስ ይለኛል። ስለዚህ ከረሻድ ጋራ ከተወሰኑ ደቂቃዎች በኋላ ቆይታ ለማድረግ እንሞክራለን። አድማጮቻችን፣ ከእናንተው ሬዲዮ ከሸገር 102.1 ሸገር ስፖርትን እያደመጣችሁ ነው። ጥሩ ጊዜ ከኛ ጋር እንደሚሆንላችሁ እናስባለን። በዓል ደርሷል።
ልዩ የበዓል ፕሮግራም ነበረ። Thank you.
ነው። ከዚህ ቀጥሎ እያቀረብን እስከ ፋሲካ ድረስ የምንቆየው የተለያዩ ስጦታዎች አሉን። አሁንም የቴሌግራም ገጻችንን እንድትቀላቀሉ፣ ለሌሎችም ደግሞ link ኡን share እንድታደርጉ በዚህ አጋጣሚ መልእክታችንን እናስተላልፋለን።
መልካም። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት የተቀላቀሉ ሰዎች አሉ። ጸዴ የሚል አለ፣ መስፍን ክፍሌ፣ ዘውዱ ቤዛ ወርቅ፣ ነጥብ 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 ብቻ፣ አቤል ሀብታሙ፣ ሚራክል ግርማ፣ አብዮት ሽብሩ፣ ቢኒ፣ ዳዊት አበበ፣ ገዙ ኤ፣ አቤል ሚሊዮን፣ ታዴ፣ ዳዊት ጂ ወልዴ፣ አብርሽ፣ ናፊያድ፣ ሚስባህ፣ ቤዛ፣ ዘ ገንስ፣ ማይ አርሰናል፣ ኢንድ ሀሪ አብርሃ፣ ኩዊን እያለ የሚቀጥል የቤተሰብነት ተቀላቃዮቻችን ናቸው። ሁሉንም በጣም በጣም አድርገን እናመሰግናለን። የበዓል ልዩ ዝግጅት ላይ ነው የምንገኘው። ከዚህ አንስቶ እስከ ቀዳም ሱር ድረስ በልዩ የበዓል ዝግጅት push ልናደርገው እንችላለን።
ዳግማዊ ትንሳኤም ብትለው
ስጦታው በሽበሽ ስለሆነ ሊሆን ይችላል። ግን ስጦታዎቻቸውን በቀላል መንገድ ያሸንፉ፣ የበዓል ወጪዎቻችሁን እንጋራ ያሉ በጣም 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 የምናመሰግናቸው የምናከብራቸው ታላላቅ አጋሮች አሉን። አብረውን ስለሚሰሩ እናመሰግናለን። የተለያዩ ስጦታዎችን ስለሚያዘጋጁላችሁም እንደዚሁ እጅግ በጣም አድርገን እናመሰግናለን። ታዲያ ከነዚህ በስጦታ ላይ አንበሸብሿችሁ ካሉ ተቋማት መካከል አንደኛው ሶሊና ሆም ሾፒንግ ሴንተር ነው። መልካም በዓል ይሁንላችሁ ብሎ እንደተለመደውም ደግሞ ሶሊና ሆም ሾፒንግ ሴንተር የበዓል የገንዘብ ስጦታ አለው። ሶሊና ሆም ሾፒንግ ሴንተር እጅግ በጣም የሚያማምሩ፣ ዘመናዊ የሆኑ፣ ለረጅም ጊዜ የምትገለገሉባቸው፣ በጥራት ስለሚመረቱም አስተማማኝ ዋስትና የሚሰጥባቸው ምርቶች አሉት። የሶፋ ምርቶች፣ እነዚህን ምርቶች በማምረት የሚታወቅ ነው። ሶሊና ሆም ሾፒንግ ሴንተር ለጊዜው 60 ሺህ ብር ስጦታ አዘጋጅቷል። ያንን የ60 ሺህ ብር የገንዘብ ስጦታ እንግዲህ በሶሊና ሆም ሾፒንግ ሴንተር እየሄዳችሁ እንድትወስዱ፣ ጥያቄዎችን ስንጠይቅ እናንተ እየመለሳችሁ፣ እንኳን አደረሳችሁ ለማለት እየደወላችሁ እናንተና ሽልማቱን እናገናኛለን ነው። 60 ሺውን ከሚካፈሉት መካከል ለመሆን ሸገር ስፖርት_official የቴሌግራም ገጽን መቀላቀል ነው። በነገራችን ላይ ሶሊና እንደገና ደግሞ comfort አለ። አሁን ዛሬ የዘነበ ዝናብ፣ ጠዋት ላይ የነበረ ብርድና እንቅስቃሴ ቅዝቃዜ ምናምን ምናምን፣ ይሄ comfort ለመጪው ክረምት እንግዲህ ሚያዝያ ላይ ከጀመረ ሰኔና ሐምሌ እንዴት እንደሚሆን ማሰብ ነው።
በጊዜ
በጊዜ ማሰብ ነው። በጊዜ ጓዛችሁን ጠቅልሉ ያዛርጉ ነው የሚለው ሶሊና Home Shopping Center። በነገራችን ላይ እንትን ብለዋል አይደለ? ይሄ በጣም የሚያምር ትልቅና መስህብ የሆነ አሁን ቸርቸር ጎዳና ላይ ቦታ ተሰጥቶት ሊያለሙ ነው። በዚህ በኮሪደር ልማት፣ የመንገድ ኮሪደር ልማት አለ አይደለ? በዛ እያለሙ ነው የሚገኙት እና በጣም ትልቅ መስህብ የሚሆን ሶፋ ሰርተዋል። ለሱ ሶፋ ቤት ተሰርቶለታል። አካባቢውን ደግሞ በማስዋብና ለህብረተሰብ በሚጠቅም መንገድ የማዘጋጀት ኃላፊነትን ወስደዋል። የሰሩ እጆች ናቸው፣ ሊመሰገኑ ይገባል። 10 comfort ም አለላችሁ ከሶሊና Home Shopping Center የተሰጣችሁ። ስለዚህ እሱን መውሰድ ትችላላችሁ። ዘይት አለ። ኢትዮጵያ ታምርት የኤክስፖ አለ በሚሊኒየም አዳራሽ። በሚሊኒየም አዳራሽ ያለው የኢትዮጵያ ታምርት ኤክስፖ ከግንቦት 1 እስከ ግንቦት 5 ነው። በጣም አጃይብ የሚያስብሉ import ማድረግን የሚተኩ ምርቶችን የሚያመርቱ የተለያዩ ተቋማት አሉ። እነዚህን የኢትዮጵያ ታምርት ኤክስፖን የሚያዘጋጁት ደግሞ ዘይት አምጥተው ሰጥተውናል። አረ እኔ ብቻ ነኝ እንዴ ባመሰግን?
አይ ጨርስና።
ከአደራባሽ ላይ ግን አንቺ ያለሁበት ያለሽ። እሺ፣ ለማንኛውም አስተማማኝ አጋሩ የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ማዕከል፣ ኢትዮጵያ ታምርት የኤክስፖ፣ ማለዳ ፎም፣ ሞሃ የለስላሳ መጠጦች ኢንዱስትሪ ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርበዋል። ከወዲሁም ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ የሚል መልእክትን እያስተላለፉ ነው። መልእክቶችን ልናደምጥ ነው። ከዛ ተመልሰን ስንመጣ ከቻልን ረሻድን፣ ካልሆነ ደግሞ ከእናንተ ጋር መገናኘታችን ግድ ነው። በሸገር ስፖርት የቴሌግራም ገጽ ላይ ስትገቡ ወይም እስካሁን ቤተሰብ ከሆናችሁ በድንገት እገሌ ጋር እንደውል ነው የምንለው። በቃ የዘንድሮ የበዓል የፋሲካ አሰራራችን ይሄ ነው። እስከ ዳግማ ትንሣኤ ድረስ ገብቶ መጠበቅ ነው።
ድንገት።
በድንገት ዛሬ እነገሌ እነገሌ ጋር እንደውላለን እንላለን። ስጦታቸውን የሚያገኙበትን ሁኔታ እንፈጥራለን። ተሳትፏቸው ላይ ይወሰናል። በእርግጥ ግን pick የምናደርገው ግን ከሸገር ስፖርት የቴሌግራም ገጻችን ቤተሰቦች መካከል ነው።
አዎ። ስለዚህ በጣም ደስ ይለኛል። ማን ጋር እንደምንደውል እኛም
እኛም አናውቀውም፣ በእውነት አናውቀውም።
ለአድማጮቻችን የምናገረው
ሸገር ስፖርት_official የቴሌግራም ገጽ ላይ ተቀላቅለው ድንገት እንዲህ እንላለን በቃ ሲሆን
እና comment ምናምንም ደግሞ ሲያደርጉ ስልካቸውን አብረው እያስቀመጡ
እሷን ብታረጉም በጣም አሪፍ ይቀላል ማለት ነው ለመገናኘት። ግን መልካም በዓል ይሆንላችሁ። ሰሞነ ሕማማቱም እንደዚሁ በጥሩ ሁኔታ እንዲያልፍ እንመኛለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
ተመልሰን መጣን አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሰኞ የሸገር ስፖርት ፕሮግራማችንን ነው። ልዩ የበዓል ሰሞን ዝግጅት ነው። ይሄ እንግዲህ ሰሞኑንም ተጠናክሮ ይቀጥላል። በጣም በርካታ ስጦታዎች አሉ። ስጦታዎቹ የመጡት ለእናንተ ነው። የበዓል ወጪዎቻችሁን የሚያቀሉ፣ ለረጅም ጊዜ የምትገለገሉባቸው የተለያዩ ስጦታዎች ተዘጋጅተውላችኋል። ለሰጧችሁ በሙሉ ታላላቅ አጋሮቻችንን በጣም በጣም አድርገን እናመሰግናለን። ለፕሮግራማችን ድምቀት በመሆናቸው በጣም እናመሰግናለን። Hello፣ ጤና ይስጥልን። እንዴት ነህ?
አለ አለ፣ ሰላም ነው አቤ?
አለሁ እግዚአብሔር ይመስገን። ረሻድ።
አቤት አቤት።
የማን ደጋፊ ነህ? እስኪ መጀመሪያ እሱን ንገረኝ።
ማንቸስተር ዩናይትድ።
የምር ነው? የማንቸስተር ዩናይትድ ደጋፊ። እሺ፣ ምን ተሰማ በዘንድሮ የማንቸስተር ዩናይትድ የውድድር ዓመት?
አዎ፣ የዘንድሮ ካየ ነው እኔ ካየሁት በጣም መጥፎና የወረደ አቋም ላይ ያለ ዩናይትድ ነው። አሁን እንግዲህ ከተጫዋቹ ምን ከአሰልጣኙ እስከ ዛሬ ያው የትኛው በኩል ነው እንዳለብን እስካሁን ግራ ገብቶናል።
ኤሪክ ቴንሃግ ያሉትን ሰምተሃል ግን?
ከጨዋታው በኋላ ሁሌ ያው
The most ሰምተሻል? ይሄንን the most dynamic and the most entertain የሚያደርግ ቡድን ማንቸስተር ዩናይትድ ነው አሉ። በጣም የሚያዝናናው ቡድን ማንቸስተር ዩናይትድ ነው እያሉ ነው።
አይ፣ በፍጹም በፍጹም አይደለም። የማይመስልና የማይሆን ነገር ነው።
አትቀበለውም?
አዎ፣ አልቀበለውም።
ይቆዩ ወይስ ይሰናበቱ?
እኔ እንጃ፣ ብቻ ያው የዘንድሮ አጨዋወቱ የሆነ ተስፋም ነገር ቢኖር ቢቆይ ይላለው፣ ግን ተስፋ ምንም የሚያሳይ ነገር የለም። ያው ተጫዋቾቹ ጉዳት ላይ ናቸው። በእርግጥ ያው 100% እሱ ላይ አይፈረድም። ተጫዋቾችም ያው ተጫውተው ተጎድተዋል እንዳይባል ዛሬ አሉ፣ ቀጣይ ሳምንት የሉም።
ምንድን ነው የምትሰራው አንተ? የአንተ ስራ ምንድን ነው?
ነጋዴ ሱቅ።
ግምት ስራማ ግምት ነው። ግምት እንዴት ገመትክ? አርሰናል 3-2 ያሸንፋል አልክ። ብዙ ሰው ብሏል፣ እሱ ችግር የለውም። ነገር ግን የአርሰናልን ጎል የሚያስቆጥሩትን ተጫዋቾች ሲዘረዝር አንዱን የቶተናም ተጫዋች በራሱ ጎል ላይ ነው የሚያገባው አልክ። ሌሎቹን ሳካና ካይ ሃቨርትዝ አልክ። እሱን ሁሉም ልክ ሆንክ እና own goal ብለህ ወይም በራሱ ላይ ጎል ያገባል ብለህ ለመገመት እንደው ይሄንን ልበል እንዴት ልትል ቻልክ?
የመጀመሪያ ዙር ጨዋታ 2 እኩል በወጡበት የኤምሬትስ ጨዋታ ላይ የመጀመሪያ ሳካ ያስቆጠራት ኳስ እንትና ሮሜሮ ነበር deflection አድርጎ ያስቆጠራት። እና ያው ጨዋታውን ሳስበው አርሰናል በጣም ያጠቃል፣ ያው ቶተንሃም ደግሞ የመከላከል አይነት ባህሪ ይኖረዋል። አርሰናል possess ያደርጋል፣ ያው ኳስ መያዙ አይቀርም ብዬ አስቤ ነበር። እና በዛ ምናልባት ያው ጄሱስ ካልገባ ሀቨርትዝ የመጨረስ ይሄን ያክል እንትን አይኖረውም ብዬ ምናልባት deflection ወደ ራሳቸው።
እሺ፣ ፖሮን ለምን መረጥከው ታዲያ?
ያው ፖሮን እንጃ እሱን አላስብም። ያው የመሀል እንትን ተከላካይ እንትን ስለሆነ።
እሺ ቆይ ሌላ ጥያቄ ልጠይቅ። ልክ ግን የቶተናም ተጫዋች ሆጅበርግ በራሱ ላይ ጎሉን ሲያስቆጥር እና ጨዋታው 3-2 ሲያልቅ ምንድን ነው የተሰማህ ስሜት? አልደነገጥክም ለራስህ?
ጎሉ ሲገባ አንደኛው አላየሁትም፣ ሰላት እየሰገድኩኝ ነበር እና ተመልሼ ስመጣ ጎል አስቆጥሯል። Own goal ሲሉኝ ፖሮ ነው እንዴ ስላቸው ሆይበርግ ነው። ፖሮ ነው እንዴ ስላቸው አይ ሆይበርግ ነው አሉኝ። በቃ ደግሞ
በጣም እኛ ብቻ ሳንሆን በጣም ብዙ ብዙ የሸገር ስፖርት ቴሌግራም ገጽ ላይ በትክክል እንደዚህ ብለህ ገምተህ ትክክል መሆን ብዙ ሰዎች አድናቆት እየሰጡ ነው ያሉት። ለማንኛውም አሁን አንድ ነገር ገምትልን እስኪ። ሲቲ እና አርሰናል መካከል የአንድ ነጥብ ልዩነት ነው ያለው። ሲቲ አንድ ተስተካካይ ጨዋታ አለው። እሱም ማሸነፍ የሚችል ከሆነ በ2 ነጥብ ይመራል። በሁለቱ ክለቦች መካከል ሆኗል ዋንጫ የማንሳት ፉክክሩ። መቼም ከዚህ በኋላ ሊቨርፑልን ዋንጫ ፉክክሩ አካል ነው ብለን አንጠራም እና ከሲቲ እና ከአርሰናል ቀሪ ጨዋታዎቻቸውን አሁን ከሚታይባቸው ጉብዝና ወይም ጥንካሬ ተነስተህ የውስጥህን ማን ዋንጫውን የሚያሸንፍ ይመስላል?
ያው ካለው ልምድ አንጻርና አጨራረስ ሲቲ ይመስለኛል። ያው አርሰናል 100% አሸንፎ ይሄዳል እላለሁ። ያው ከዩናይትድም ቢሆን ቦርንማውዝም ያቆሙት አይመስለኝም።
ስለዚህ አርሰናል የቀሩትን ሶስት ጨዋታዎች በርንመዝን፣ ማን ዩናይትድንና ኤቨርተንን ያሸንፋል።
ያሸንፋል ብዬ አስባለሁ።
ግን ሲቲ ሁሉንም ያሸንፋል ብለህ ነው የምታስበው?
አዎ፣ የማድሪድ ጨዋታም ላይ ድካም አለባቸው፣ የለቀቃቸው አይመስለኝም። ቢሆን በተለዋዋጭ ቡድን ሲቲ እንትን ይላል ብዬ አስባለሁ።
ስለዚህ ሲቲ ዋንጫውን ይበላል ነው። እሺ፣ እንደ ማንቸስተር ዩናይትድ ደጋፊነትህ ቢበላስ የምትመኘው ማንን ነው ከአርሰናል እና ከሲቲ?
እንደ ኢትዮጵያ ደጋፊነት ሳስበው የኢትዮጵያ ደጋፊ ያለ
ማለት ኢትዮጵያ እንዳለ የማንቸስተር ዩናይትድ ደጋፊ።
የአርሰናል እና ማንቸስተር እዚህ ኢትዮጵያ ውስጥ ያለው ነገር ያው ይታወቃል። ሲቲ እላለሁ። ያው ውጪዎች በእርግጥ ሲቲ እንዲበላ አይፈልጉም። አራት ሶስት ተከታታይ ዋንጫ ዩናይትድ ነው የበላው። ሲቲ አራተኛ እንዳይበላ እና ሊቨርፑል እንዳይበሉ ይፈልጋሉ። በኢትዮጵያ ሲቲ ይበላል አሉ።
ስለዚህ አንተም በአርሰናል ደጋፊዎች ላለመብሸቅ ሲቲ
በአርሰናል ደጋፊዎች ያለው ነገር ነው እንጂ እኔ ቡድኑ አርሰናል ይመቸኛል፣ አጨዋወቱም አሁን ሌላ የሆነ እንትን ቢል አርሰናል ቢበላው እንትና ምንም እንትን አይለኝም።
ግን በቃ ያበሽቁኛል፣ ያንን መቋቋም አልችልም ነው።
ያበሽቁኛል ሳይሆን ያው ደጋፊዎቹ ከ react አላ
እኮ ደጋፊዎቹ ያበሽቁኛል እያልከኝ መስሎኝ ነው።
እሺ ይሁንና።
ኧረ አይሁን፣ አንተ ያልከውን በል፣ ችግር የለው እኮ። አሁን የደጋፊዎቹ reaction ፍራቻ ነው።
አዎ፣ ያው ያለው ነገር ይታወቃል ኢትዮጵያ ውስጥ። በዚህ እንኳን top ሆኖ ሳይሆን አንዳቸው ለአንዳቸው ሲሸናነፉ እንኳን በጣም ከባድ react ነው ያለው።
እሺ፣ ለመጨረሻ አንድ ነገር ልንገርህ፣ ኤሪክ ቴንሃግ ያሉትን፣ ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት ለዋንጫ አይፎካከርም አሉ። ሰምተሻል? እሱ ለዋንጫ አይፎካከርም አሉ እኮ። ለሚቀጥለውም ዓመት እኮ ነው።
እኔ የእሳቸው አስተያየት ላይ አሁን focus ማድረግ ራሱ ልክ ነው ወይ የሚል ጥያቄ ነው የተፈጠረብኝ። በጣም
ግን ደጋፊ ላይ
ከባድ የሆነ የማፌዝ ነገር ያለውም ይመስላል አንዳንዱ አስተያየት።
አዎ፣ እውነትም ሊኖረው ይችላል። ግን መባል ውስጥ ያለው ጥቅም ምንድን ነው? ይህንን መናገር ውስጥ ያለው ጥቅም ምንድን ነው? የሆነ ገለልተኛ የሆነ እኮ ተንታኝ፣ ገለልተኛ የሆነ የቀድሞ እግር ኳስ ተጫዋች ወይም አሰልጣኝ ወይም የሌላ ክለብ አሰልጣኝ ማንቸስተር ዩናይትድን ዘንድሮ ካሳየው ነገር አንጻር ሳየው ማንቸስተር ዩናይትድ እንደገና ጠንካራ ሆኖ ለመገንባት ይህን ያህል ዓመት ሊፈልግ ይችላል። I don't think በሚቀጥለውም ዓመት የዋንጫ ተፎካካሪ ወደ መሆን ይመጣሉ ብዬ አላስብም ቢል አንድ ገለልተኛ ሰው ችግር የለው።
እሳቸው ቀድመው እጃቸውን
ምንድን ነው እንደዚህ ሞቶ መጀመር ምንድን ነው?
ለዛውም ገና ይሄኛው የውድድር ዓመት ሳያልቅ።
እሺ፣ ለማንኛውም ምን ይሁንልህ ሽልማት?
ምን?
ምን ይሁንልህ ሽልማት?
ምርጫው
አንተ የማንቸስተር ዩናይትድ ደጋፊ ነህ።
አዎ።
ኳስ ከፈለክ መውሰድ ትችላለህ። Original ፑማ ያመረተው ኳስ አለ ለኦርቢታ 6 የሚል። የአርሰናልን ጨዋታ ብትገምትም መቼም አንተም እሺ ብለህ አርሰናልን አትለብስም። የማንቸስተር ዩናይትድን ማሊያ ልናረግልህ እንችላለን። የኢትዮጵያ ብሔራዊ ቡድን ማሊያ ልናረግልህ እንችላለን። Original ሶሊና Home Shopping Center ካዘጋጀው የበዓል ስጦታ comfort ኡን መውሰድ ትችላለህ ከፈለክ። ምረጥ።
ፑማ ኳስ ይሁንልኝ።
ፑማ ኳስ መብት ነው። ኦርቢታ 6ን አግኝተሃል። በጣም በጣም እናመሰግናለን። በጣም ጎበዝ ነህ። በነገራችን ላይ በግምት ብቻ ሳይሆን ሀሳቦችህንም ወድጃቸዋለሁ።
እሺ፣ አመሰግናለሁ።
Thank you። መልካም ጊዜ።
እሺ፣ ለሁላችሁ።
ተመልሰን መተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሰኞ ልዩ የፋሲካ የመዳረሻ ሰሞን ፕሮግራማችንን ነው። ሸገር ስፖርት_official የቴሌግራም ገጻችን ላይ እየተገናኘን በድንገት ከዚሁ ከቴሌግራም ቤተሰቦቻችን መካከል እየደወልን ሶሊና የሰጣችሁን ብር ተካፈሉ እንላለን።
ልክ ነው።
እንዳታሳድሩ፣ comfort ኡን ውሰዱ። ዘይቱም የናንተ ነው፣ የበግ መግዣውም የናንተ ነው። ስለዚህ በድንገት ለሸገር ስፖርት_official የቴሌግራም ገጽ ቤተሰቦች ድንገት እየደወልን በዛውም እንኳን አደረሳችሁ እንዲሉ እናደርጋለን። የዲኤስቲቪ decoder የአንድ ወር ክፍያ የተከፈለበት የሞባይል ቀፎ፣ original የአርሰናል፣ የዩናይትድ፣ የሲቲ እና የሊቨርፑል ማሊያ፣ የኢትዮጵያ ብሔራዊ ቡድን 15 ማሊያዎች ነበሩ። ያው የሰጠን ነው።
እየሰጠን ነው።
ኳሶች አሉ። የወረሻ ደም አንዱን ቀነሰው። አንዱ ኳስ እኮ በነገራችን ላይ 20,000 ብር ድረስ ሊያወጣ ይችላል።
አዎ፣ እንዴት ደስተኛ እንደነበሩ
እስቲ ንገሪኝ፣ ምንድን ነው?
በጣም ደስተኛ ነበሩ።
በቃ ይውሰዱ፣ ያርግላቸው።
በጣም እኛም በጣም እናመሰግናቸዋለን። የሚያደርጉት ተሳትፎ ቀላል አይደለም። በዛ ላይ ደግሞ ያላቸው ጠንካራ የሚባል ቤተሰብነትም ሁሌ አድንቀን የምንናገረው ነው እና ለዚህ በጣም እናመሰግናለን። አሁንም ግን ስጦታዎቻችን ይቀጥላሉ። መልካም በዓል እንዲሆንላችሁ፣ ጥሩ ጊዜ እንድታሳልፉ እንመኛለን።
እንመኛለን። ሸገር ስፖርት_official የቴሌግራም ገጻችን ላይ ሀሳቦቻችሁን ስንሰጡ ቁጥራችሁን እንድናገኝ ብታግዙን በጣም ደስ ይለናል። ከዛ በተጨማሪ ደግሞ በድንገት ከቤተሰብ መካከል ሸገር ስፖርት_official ቤተሰብ ስትሆኑ፣ አስተያየትን ባትሰጡ ስትሆኑ ድንገት መርጠን ደግሞ ምንደውልላቸው ደግሞ ይኖራሉ። እዛ ውስጥ የበዓል የተለያዩ ስጦታዎችን እንድታሸንፉ እንፈልጋለን። ለምሳሌ አሁን እየተቀላቀሉ ያሉት እናለባቸው ሀብተ ማርያም፣ ፈለቀ ጠላፊ፣ ዮናስ ደመቀ፣ ካሌብ ቃልአብ ነው እንጂ ቃልአብ፣ ሰይፈ ሴፍ፣ ፉአድ ቡና ቡና፣ ሳሚ ፈቃዱ፣ አንገሶም ኪዳኔ፣ ሰላም ኪንግ ዴቭ፣ ሳን ጆርጅ፣ ጌቾ ቃሊ፣ እስከ ዘግሬት፣ ሀብታሙ ምትኩ፣ ሳራ ዳንኤል እያለ ይቀጥላል። በጣም እጅግ በጣም አድርገን እናመሰግናለን። አሁን አንድ ጥያቄ ልጠይቅሽ። በቀደም ዕለት ስናወራ የሊቨርፑልን ከዋንጫ ፉክክር ውስጥ መሆን አለመሆን እኔ ወጣ ብሎ ለማለት ይከብደኛል ምናምን ስትይ ነበር። አላልኩም እንዳትዪ። ኧረ እኔ አይቻለሁ። ወገብሽንም አንገትሽንም ወዘወዝሽብን እንጂ።
እና አሁን ምንድን
ግን በቃ ያን ያልነው ነገር ልክ ነው አይደል?
አዎ፣ አሁንማ በቃ ድካሙም በዛ ላይ የተረበሸ መንፈስም አሁን በመሐመድ ሳላህና በየርገን ክሎፕ መካከል
ድካሙ በደንብ ይታያል። ምንድን የተፈጠረው ማንም እኮ አላወቀም።
አዎ፣ ግን
ብናገር እሳት ይነሳል አለ።
አለ።
ሲያስቦቃ እኮ ነው።
አዎ፣ ብናገር አለ።
አንዳንዴ በነገራችን ላይ ይሄ እንደ ስትራቴጂ ለብዙ ሰው መመከር ያለበት ነው። አንዳንዴ የተፈጠረውን ነገር exactly ከምትናገር እኔ ብናገር ድብልቅልቅ ያለ ነገር ነው የሚፈጠረው። ዝምታን የመረጥኩት ለዛ ነው ትያለሽ። አሁን እኛም ሀገር YouTuber ኦች ምናምን እንደዚህ አንጎል ያረጉሻል፣ አንጎል ያረጉሻል። አይ፣ ስም አልጠቅስም ሳይሆን እኔ ይህንን እስከ ህይወቴ ፍጻሜ ባልናገረው ደስ ይለኛል ይሉሻል። ለዚህ ነው እንዴ ያህል ወሬ ያለኝ ምናምን የሚለው ምናምን የሚያስብል ኮሬ ነው ያለው እኮ ምናልባት ገብቶሻል። ከዛ አልናገርም አልናገርም ውስጥ ያለው ጉጉት ይበልጣል። እኔ ዛሬ ምንም አልናገርም አለ ሳላ፣ ብናገር እሳት ይነሳል አለ። አሁን አንቺ ከምን ጋር ነው የምትቀሪው? ከጥያቄ ጋር ነው የምትቀሪው። ምን ብለውት ነው የርገን ክሎፕ? ምን ተፈጥሮ ነው? አልናገርም አለ። የተፈጠረውን ነገር publicize ማድረግ ወይም ሰው እንዲያውቀው ማድረግ ደግሞ እሳት ያስነሳል እያለሽ እዴ ምን ቢሆን ነው እያለሽ ነው የምትቀሪው። ቢናገር አሁን ታዲያ ይሄ ምኑን ነው እሳት የሚያስነሳው ሁሉ ልትይ ትችላለሽ።
ትችላለህ። ግን ያኛው ስሜት እንዲፈጠርብን አርጓል።
አርጎን አልፎታል። አርጎን አልፎታል።
እና በሊቨርፑል ላይ ተስፋ እንድትቆርጥ
ግን ዞሮ ዞሮ ልክ ነው ብዬ አላምንም። የርገን ክሎፕ ምን እንዳሉ ምን እንደተፈጠረ ምናምን ባላቅም
ግን ትልቅ መነጋገሪያ የነበረው ርዕሰ ጉዳይ ይሄ ነው። ከሊቨርፑል ጨዋታ ጋር በተያያዘ አንደኛ ጨዋታውን በእንዲህ አይነት ውጤት ማጠናቀቁ በራሱ በጣም አስገራሚ ነው። ሁለተኛ ደግሞ በቡድን ውስጥ ያለው በቃ ጥሩ ያልሆነ ስሜት የታየበት ጨዋታ ነው። በተለይ በየርገን ክሎፕና በሞሐመድ ሳላ መካከል የተፈጠረው ነገር እንደውም በመሀል ገብቶ ኑኔዝ ነው ነገሮችን ለማረጋጋት የሞከረው እና በእንዲህ አይነት ስሜት ውስጥ ሆኖ እንዲህ ያለ በጣም ትልቅ የዋንጫ ፉክክር እየተደረገበት በሚገኘው የመጨረሻዎቹ ጨዋታዎች ላይ ከዚህ በኋላ ሊቨርፑልን ማጨት በጣም በጣም አስቸጋሪ ነው የሚሆነው። የሚቻልም አይመስለኝም አይደል?
ማጨት
ለዋንጫ ማጨት ለማለት ፈልጌ ነው።
እጩ ግን ዞሮ ዞሮ ያው በአሰልጣኞች መካከል፣ በአሰልጣኝና በተጫዋቾች መካከል እንደዚህ ያለ ነገር ለመፈጠሩ እንግዳ አይደለንም። ግን ያው ሲሆን ስታዩ ባይሆን መከባበር ቢኖር፣ መከባበር ደግሞ ብለሽ ስትይ ሁልጊዜ መከባበር ወደ ላይ አይደለም የምትጠብቂው ነው እኮ። Normally ወደ ላይ አሰልጣኝ ስለሆኑ ምናምን ልትይ ትችያለሽ። ግን ደግሞ አንዳንዴ አሰልጣኝ ስለሆኑ ብቻ ሳይሆን exactly እዛ ቦታ ላይ የተፈጠረውን ነገር ስታቂ የራስሽን side ትይዣለሽ።
ልክ ነው። እንደ ሰው ስሜታዊ የሚያደርገው ነገር ሊኖር ይችላል።
ሁሉም እንደ ሰው ነው መኖር የሚችለውም ያለበትም እንደዛ ነው።
ልክ ነው። እና የቀጣይ የሊቨርፑል ጨዋታዎች ደግሞ በጣም ጠንካሮች ናቸው አይደል? ከቶተንሃም፣ ከአስቶን ቪላ፣ ከወልቭስ።
አሁንም እንደሱ ነው የምናስበው። እንዴ ለምን ከፈለገ ደግሞ ሶስቱንም ጨዋታ ከሼፊልድ ጋር ለምን አይጫወትም?
እኮ ግን በቃ ከሼፊልድ ጋር መጫወት
በቃ የፈለገ እኮ ነው የምልሽ። እነዚህ እንዴት ነው የሚሳሳቱት ብለሽ ታስቢያለሽ? አርሰናልና ሲቲ አሁን በሚያሳዩት ስሜት እንዴት ነው የሚሳሳቱ ብለሽ? አሁን እኮ የሚሳሳቱት እኮ ሁለቴ እኮ ነው። ከሶስት ጨዋታ ሁለቴ እንዴት ይሳሳታል? ሁለቴ ቢሳሳትለት ራሱ እኔ አይመስለኝም። በቃ ለእኔ አሁንም ለእኔ still ሊቨርፑል out።
አዎ፣ ሊቨርፑል በቃ በተለይ እኔ ደግሞ አሁን ሀሳቤን የበለጠ ያስቀየረኝ ከዌስትሃም ጋር የተመዘገበው ውጤት ነው እንጂ ከትንሽዬ ተስፋ ነበረኝ። ግን ሊቨርፑል እንደገና የሚያንሰራራበት እድል እንደሌለ፣ የስሜትን ብርታት እንደሌለው ያየንበት ጨዋታ ነው ብዬ ነው ማስበው። ከዛ ይልቅ ግን በአርሰናልና እንደዚሁም ደግሞ በማንቸስተር ሲቲ የተደረጉት ጨዋታዎች ግን በጣም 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 የሚገርሙ ነበሩ። በተለይ የአርሰናልና የቶትናም ጨዋታ የመጨረሻዎቹ ደቂቃዎች የሚገርም ስሜት የነበረበት ነው። አርሰናል ውጤቱን አስጠብቆ ለመጨረስ፣ ቶትናም ደግሞ ቢያንስ በአቻ ውጤት ጨዋታውን ለማጠናቀቅ ያደርጉ የነበረው ጥረት ለተመልካች ምን አይነት ጥሩ ጊዜ እንደሰጠ መገመት እንችላለን። በጣም
ማንን ሆነሽ ስታየው ነው።
አይ ለተመልካች፣ ለአርሰናል ደጋፊ አስጨናቂ ነው።
በተለይ መጨረሻዎቹ ደቂቃዎች እጅግ በጣም አስጨናቂ ናቸው። በነገራችን ላይ የሊቨርፑል አንድ ለመጨመር አሁን በሊቨርፑልና በሲቲ መካከል ያለው የነጥብ ልዩነት 4 ነው። ማንቸስተር ሲቲ ግን አንድ ተስተካካይ ጨዋታ አለው። ያንን የሚያሸንፍ ከሆነ 7 ይሆናል። ይሄ ማለት ማንቸስተር ሲቲ በሚቀጥሉት ሶስት ጨዋታዎች ላይ ሲሳሳትለት ነው ሊቨርፑል ማንቸስተር ሲቲ ላይ ሊደርስ የሚችለው። ከቀሩት አራት ጨዋታዎች በሶስቱ መሳሳት አለበት ሊቨርፑልን እድል ለመስጠት። ለዛ ነው እኔ automatically ሊቨርፑል out ነው ምለው ለእኔ እምለው። ሌላው ግን አብሮ በማን ዋንጫውን ያነሳል በሚለው ጥያቄያችን ውስጥ አብሮ መነሳት ያለበት እና ለእኔ በጣም important ነው ብዬ የምለው ቀጥሎስ ቀድሞ የሚጫወተው ማን ነው የሚለው ነው እያየው ነበር። አርሰናል ነው ቀድሞ የሚጫወተው። አሁንም ከበርንመዝ ጋራ ቅዳሜ የሚያደርገው ጨዋታ ቀድሞ የሚጀምር ነው አይደለም። የማንቸስተር ሲቲ ዘግየት ብሎ ነው የሚመጣው፣ በሰዓታት ልዩነት ውስጥ ነው የሚመጣው። እንግዲህ እነዛ ሁሉ የራሳቸው factor ሊኖራቸው ይችላል። የቶተንሃምና የአርሰናልን ጨዋታ እንደ አየ ሰው እኔ ለቶተንሃም እና ለአርሰናል እኔ አሁን ብዙ ሰው አርሰናል መጨረሻ ላይ ነጥብ ሊጥል ተቃርቦ ነበረ፣ እያቃተው መጥቶ ነበረ ምናምን የሚል አስተያየት የሚሰጥ ሰው ሰማለሁ። እኔ አሁን ይሄ ወቅት በዚህ አይለካም ከሚሉት ወገን ነኝ። እኔ ይሄ ወቅት 3 ነጥብ ማግኘት፣ አፈር ድሜ ግጠሽም ቢሆን 3 ነጥብ ማግኘት፣ ተበልጠሽም ቢሆን 3 ነጥብ ማግኘት፣ በጫና ውስጥም ቢሆን አንቺ resilience ኖሮሽ፣ ማለት ጫና የመቋቋም አቅም ኖሮሽ ውጤት አስጠብቀሽ መውጣት እስከቻልሽ ድረስ በቃ እሱ applaud የሚደረግበት እንጂ micro detail ወደሆነ ነገር ገብተሽ ይሄ የውድድር ዓመት አጋማሽ ላይ፣ የውድድር ዓመት አጀማመር ላይ ያለ፣ አሁን ይሄ በቃ finishing line ላይ ነው ያሉት እኮ፣ የመጨረሻው ላይ ነው እኮ ያሉት። ጫናው በጣም ከባድ እኮ ነው። ስለዚህ አሁን at any cost በመበለጥ፣ ተጫወቱባቸው በሚያስብል መበለጥ ለምን በሌላስ መንገድ አይሆንም? ሙሉ 3 ነጥብ ይዘሽ ብቻ ውጭ፣ እሱን applaud የሚደረገው። ለሻምፒዮንነት ስትጫወቺ እና የውድድር ዓመቱ ሊያበቃ ሶስትና አራት ጨዋታ ሲቀር 3 ነጥብ የሚያስገኝልሽን መንገድ፣ 3 ነጥብ የሚያስገኝልሽን ብርታት፣ ከፉክክር የማያስወጣሽን ጫና የመቋቋም አቅም ይዘሽ መገኘት ብቻውን በቂ ነው። ስለ performance አይደለም። አሁን performance ከውጤት ካራቀሽ እሱ ይነሳል። ነገር ግን ውጤት የሚያመጣልሽን መንገድ ይዘሽ እንደ ድሯቸው ግን አይደለም የሚጫወቱት ምናምን እየተባለ አቃቂር አይወጣብሽም። አሸንፈሻል ወይ ላይ ነን አሁን ያለ ነው። አሸንፈዋል አርሰናል? አዎ አሸንፈዋል። በቃ በቃ አለቀ። ስለ ዋንጫ አልገባሽም ማለት ነው። መጨረሻ ላይ እንደዚህ ሆኖ፣ መጨረሻ ላይ እንደዚህ ሆኖ፣ መጀመሪያ ላይ እንደዚህ ሆኖ የሚባል ነገር የለም፣ የሚባል ነገር የለም። አሁን በዚህ ወቅት ላይ ነው የምልሽ። Lose ካረገ ግን ወይ draw ካረገ ግን ከዋንጫ ፉክክሩ ላይ ተጽዕኖ ስለሚያሳድር lose ማድረጉ ወይም draw ማድረጉ፣ መሸነፉ ወይም አቻ መውጣቱ በዋንጫ ተፎካካሪነቱ ላይ ተጽዕኖ ስለሚያሳድር ግን የዛን ሰዓት ላይ በምን ምክንያት እንደዚህ ሆነ ትያለሽ። ይሄንን የመሸነፍ ውጤት፣ ይሄንን የአቻ ውጤት፣ በዚህ ሰዓት ላይ ሊመዘገብ የማይገባውን የነጥብ መጣል ውጤት ያመጡት ለምንድን ነው ትያለሽ። ምክንያቱም እየራቁ ስለሆነ analyze ታደርጊዋለሽ። እስካሸነፉ ድረስ ግን enjoy ነው የምታደርጊው። አልገባሽ?
አይ ገብቶኛል በደንብ።
እሱ ነው የሚቀድመው።
አዎ፣ ደግሞም ያንን ለማድረግ ነው፣ ያንን የአሸናፊነት ውጤት አስጠብቆ ለመቀጠል ነው በአርሰናልም በኩል ትላንት ትግል ሲደረግ
የነበረው። አሁን በዛ ሰዓት ላይ አርሰናል 3-0 እየመራ ነበረ። የመጀመሪያው ራያ ተሳሳተ፣ ያ ጎል ገባ አደለ? ሮሜሮ አገባ። ከዛ እንደገና ፍጹም ቅጣት ምት ገባ። እንደዛ እንደዛ እያልሽ ስታስቢው pressure ኡ ቀላል አይደለም። አሁን አንድ የአርሰናል ደጋፊ አርጌ ልጠይቅሽ፣ አንቺ አርሰናል ደጋፊ ነሽ እያልኩ ሳይሆን እንደ አርሰናል ደጋፊ ሆነሽ አስቢው። ከ20 ዓመት በኋላ ቡድንሽ ዋንጫ ሊያነሳ የሚችልበት እድል አለ። ከ20 ዓመት በኋላ ዋንጫ ለማንሳት ባለ እድል ላይ ቶተንሃም ከፊትሽ ተጋርጧል። 3-0 ስትመሪው ነበረ። 3-2 ሆኖ የተወሰኑ ደቂቃዎች ይቀራሉ። እንደገና ዳኛው 6 ደቂቃ ጨመሩ። በዛን ሰዓት ላይ ምን አይነት ስሜት ውስጥ ልትገቢ እንደምትችይ አስቢው። አንቺ አርሰናል ደጋፊ ነሽ፣ ቀጥታ ተሳትፎ የለሽም ከመደገፍ ውጭ።
በረኛውንና ተከላካዮቹን አማካዮቹንና ሌላ ሜዳ ላይ የነበሩትን የአርሰናል ተጫዋቾችን ደግሞ አንቺ ቤትሽ ሆነሽ በቴሌቪዥን እያየሽ የገባሽበትን ጫና እነሱ ላይ ሲሆን ደግሞ አስቢው፣ bench ላይ ያሉትን ሲሆኑ አስቢው፣ አሰልጣኙ ላይ ሲሆን አስቢው። ስለዚህ at the end of the day አሸንፈው ሲወጡ ይከብዳቸዋል። Of course ይከብዳቸዋል ያልናቸውን ጨዋታዎች እኮ እያሸነፉ ነው። ወልቭስን አይደል አሸነፉ። ቼልሲን 5-0 አሸነፉ። ቶተናም የሰሜን ለንደን ደርቢ፣ ቶተናም ብዙ ቀናትን አርፎ የሰሜን ለንደን ደርቢ ጨዋታ ነው። የአርሰናልን ዋንጫ መውሰድ አይመኝም ቶተናም። የደርቢው ስሜት ያንን ፈጥሯል። ትናንትና አንድ ሰው በነጭ ትልቅ እንትን ላይ አቡጀዴ ላይ የጻፈውን አይተሻል? Saint Totteringham Day የሚል፣ የቅዱስ ቶተሪንግሃም Day ይባላል። የቅዱስ ቶተሪንግሃም Day ብለው የቶተናም የአርሰናል ደጋፊዎች የሚያከብሩት በሂሳብ ስሌት በውድድር ዓመቱ ቶተናም አርሰናል ላይ እንደማይደርስ የተረጋገጠበት ቀን የ Saint Totteringham Day ይባላል። አሁን አርሰናል ላይ መድረስ አይችልም። መድረስ እንደማይችል ቀድሞም አውቀናል። ግን ያንን ቀን Saint Totteringham Day ብለው ያከብሩታል። እንደዚህ ናቸው ቶተናም ለአርሰናል እና ምን አይነት ጫና ውስጥ ሊገቡ እንደሚችሉ ራሳችን ገለልተኛ እንኳን ሆነን፣ ደጋፊም ሳትሆኝ፣ ካሁን ካሁን ምን ሊፈጠር ይችሉ የሆነ ቶተናም ያገባ የሆነ አርሰናል በእጁ የገባ የሚመስለውን አስተማማኝ ድል first half 3-0 ሲያበቃ second half ስለሚጨምሯቸው ጎሎች አልነበር እንደ የምናስብ የነበረው? የቶተናም አጨዋወት ለአርሰናል ተመቸው ስንል አልነበር እንዴ? እኔ እንደዛ ነበረ ስሜቴ ላይ ሲመጣ የነበረው ነገር። እና እንደውም በቶተናም ቦታ ሆነሽ ስታስቢው በዳኝነት በኩል ትንሽ የፍጹም ቅጣት ምት የተከለከሉባቸው ውሳኔዎች በጣም ሲያነጋግሩ ነበር።
ለቶተናም በጣም ትልቁ ነገር የሚመስለኝ ትላንትና ጨዋታ ላይ የራያ ስህተትና የመጀመሪያው ጎል።
Turning point ኡ። Turning point ኡ።
Turning point ኡ አዎ ይሄ ነው። ልክ የመጀመሪያውን ጎል ቶትናም እንዳስቆጠረ ከዛ በኋላ በቶተንሃም ተጫዋቾች ላይ ያለው መነሳሳትና በጨዋታው ላይ ቢያንስ ቢያንስ አንድ ነጥብ ይዞ ለመውጣት እንኳን የሚደረገው ጥረት በጣም በከፍተኛ ደረጃ ከፍ ብሎ ነው የተመለከትነው። ስለዚህ በዚህ አይነት ሁኔታ ውስጥ ሆነው እንደገና የፍጹም ቅጣት ምት ማግኘት፣ ከዛ በኋላ ደግሞ በጨዋታው ላይ ምን ሊፈጠር ይችላል የሚለውን በተለየ ሁኔታ እንድንመለከት ያደረገ ነው። ግን በአርሰናል በኩል ደግሞ በሌላ ጊዜ የአርሰናል ችግር ነው ተብሎ የሚጠቀሱት የመጨረሻ ደቂቃዎች ትኩረት ማጣት በዚህኛው የውድድር ዓመት ላይ ያየናቸው አልመሰለኝም። እንደውም ትላንትና በበለጠ focus ሆነው የመጨረሻዎቹ ደቂቃዎች ላይ መሪነታቸውን ለማስጠበቅና ጨዋታውን አሸንፈው ለመውጣት በእጃቸው የገባውን እድል በድጋሚ አውጥቶ ላለመስጠት በጣም ትልቅ ጥረት ያደረጉበት ጨዋታ እንደነበረ ተመልክተናል። ስለዚህ ይህንን በዚህ ጫና ውስጥ ስለነበሩ ይመስለኛል ከጨዋታውን በኋላ የነበረው የደስታ አገላለጽ ስሜት የተለየ ነው የነበረው። እና የአንድ ጥሩ ነገር ተብሎ የሚጠቀሰው ከዚህ በኋላ የሚኖሩትን ጨዋታዎች አርሰናል በራሱ መንገድ፣ ያዋጣኛል ባለው መንገድ፣ ቅድም አንተ እንደተናገርከውም ጨዋታው እንዴትም ይሁን እንዴት የሚፈልገውን 3 ነጥብ ይዞ በማጠናቀቅ የዋንጫ ተፋላሚነቱን የበለጠ እንግዲህ ከፍ የሚያደርግበት ነው። ግን ቀላል አይደለም ደግሞ የማንቸስተር ሲቲን ጉዳይ ስታየው በጣም አስፈሪ ነው። Wow፣ በጣም አስፈሪ ነው። ግን ትናንትና
ስሜትሽ ግን ወደ ማን ያደላል? ለማን ሊሆንለት ይመስልሻል?
እኔ ለአርሰናል የሚሆንለት ይመስለኛል።
እውነት?
የሚሆንለት ይመስለኛል። አይደለም ትላንትና
ግን በቃ እኔ ደግሞ የምመኘው የነበረው ዩናይትድ እና አሁን እዚህ ሀገር ላይ የሚፈጠረው ነገር ዝም ብሎ የሚያስገርመኝ ዩናይትድ እና አርሰናል ለዋንጫ አርሰናል እየተፎካከረ የሚያደርጉት ጨዋታ በጣም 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 ከባድ ነው የሚሆነው። በጣም ከባድ ነው የሚሆነው ኦልትራፎርድ ላይ። ይሄ በጣም ብዙ ሰዎች የሚመኙት የነበረ ነው፣ እኔን ጨምሮ።
ልክ ነው። ግን ትላንትና በነበረው የማንቸስተር ሲቲና የኖቲንግሃም ፎረስት ጨዋታ ላይ ደግሞ ያው ኖቲንግሃም ፎረስት የመጨረስ ችግር በጣም በአብዛኛው ያየንበት ነው እንጂ ጎል መሆን የሚችሉ ጥሩ ጥሩ አጋጣሚዎችን መፍጠር ችሏል። ግን ያው ክለቡ ማንቸስተር ሲቲ ነው። ማንቸስተር ሲቲ ደግሞ ከዚህ በኋላ የበለጠ አስፈሪነቱን እየጨመረ እንደሚሄድና ለተጋጣሚዎቹ ምንም አይነት እድል እንደማይሰጥ ካየንባቸው ጨዋታዎች መካከል አንደኛው ተደርጎ ሊወሰድ ይችላል። ስለዚህ እነዚህ ጉዳዮች ነበሩ። ለማንኛውም በሳምንቱ መጨረሻ በእንግሊዝ ፕሪምየር ሊግ የተመለከትናቸው ጨዋታዎች እስካሁንም ድረስ መነጋገሪያ መሆናቸውን ቀጥለዋል። ሌሎች ነጥቦችም ደግሞ መነሳት ይኖርባቸዋል። ቅድም እንደተናገርነው የማንቸስተር ዩናይትድንም ጉዳይና አሰልጣኙ የሰጡትንም አስተያየት በተወሰነ ደረጃ ለማንሳት እንሞክራለን። መልእክቶችን እንስማ። ከመልእክቶች በኋላ እንገናኛለን። ጻፉልን፣ ደውሉልን። ከኛ ጋር መልካም ጊዜ እንዲሆንላችሁ እንመኛለን።
ከቴሌግራም ላይ በድንገቴ መረጣ አንድ ሰው መርጬ ነበር።
አይ ቆይ፣ ለናሆም እየላኩለን፣ ስለዚህ በዛ እንደውላለን። ለማንኛውም ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት እየተቀላቀላችሁ በድንገት ከሸገር ስፖርት የቴሌግራም ገጽ ቤተሰቦች እንደውላለን። ስንደውል ደግሞ ያው ለመስጠት ነው፣ ስጡ የተባልነውን የበዓል ስጦታውን። ግን ቆይታችሁ ይወስነዋል። ለተደወለለት በሙሉ ይሰጣል ማለት አይደለም። እንደ መለያ በጣም ቀላል ነገሮችን እንጠይቃለን። እስከዛ ድረስ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ሞሃ የለስላሳ መጠጦች ኢንዱስትሪ፣ ማለዳ ፎም፣ ኢትዮጵያ ታምርት ኤክስፖ፣ ዶክተር ዘምዘም የጥርስ ሕክምና ማዕከል፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ፣ የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። በድንገት የመረጥነው የቴሌግራም ቤተሰባችን ሲቲ ወደ ታችኛው ዲቪዚዮን ቢወርድም መደገፌን አላቆምም ይላል ስሙ።
እንደማይሆን አውቆ ነው። እንደማይሆን አውቆ ነው። ታዲያ ሲቲ ቢወርድም እንዴ
አለ እንግዲህ እኔ ምን አውቃለሁ። ለመረጥከው ካለም መቀየር እንችላለን።
አይ ይሁን፣ ራሱ እድሉ የሰጠው ነው።
እድሉ የሰጠውን ያገኝ
እና እንደውለት ናውም እየደወለ ነው፣ እናገኘዋለን።
ሌላ ደግሞ እዛው ላይ አብሮ የጻፈው አለ። ይኸውልሽ ምን ይላል መሰለሽ? ተገኘ። እሺ፣ አልሰራለትም። እንግዲህ ሞክረናል። በ0974 9867 ላይ ነበር የደወልነው። እስኪ አንዳንዴ ይላል እንትኑ bio ላይ፣ እስኪ አንዳንዴ ለራሳችን ብቻ ሳይሆን ለሰዎችም ደስታ እንኖር እባካችሁን፣ አንዳንዴ ለእኔ ብቻ ሳይሆን ለእኛ በሉ ይላል።
ኧረ እስቲ አሁን እሱ ሲደርሰው ለእኛ ይል እንደሆነ። እሺ እንደውል።
አይ እምቢ አለ መሰለኝ።
እሺ።
ለማንኛውም እንደዚህ በድንገት ደግሞ ለሌሎቹም እንደውላለና ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ስትቀላቀሉ በድንገት ይደወልላችኋል። በድንገት ሲደወል ሶሊና ሆም ሾፒንግ ሴንተር ስጡ ያለን 60,000 ብር አለ። ያንን የ60,000 ብር ለተወሰኑ የሸገር ስፖርት ቤተሰቦች ለበዓል መዋያ የገንዘብ ስጦታ አድርገን እንሰጣለን። ከሚካፈሉት መካከል ለመሆን ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ተቀላቀሉ። የ comfort ስጦታ አለን፣ የዘይት ስጦታ አለን፣ የበግ መግዣዎች አሉን። እንደዚሁም ደግሞ በሸገር ስፖርት የቴሌግራም ገጽ ላይ ስትሳተፉ አንዱ ኳስ 20 ሺህ ብር ያወጣል የተባለ ፑማ ያመረተው ኦርቢታ 6 አለ። እሱንም እንደዚሁ ማግኘት ትችላላችሁ። በድንገት ሊደወል ስለሚችል ግን ራሳቸውን ቢያዘጋጁ በጣም ደስ ይለናል። ለማን እንደምንደውል በእውነት እኛም አናውቀውም።
አናውቀውም። ድንገት።
የዲኤስቲቪ decoder የአንድ ወር ሽልማት፣ የአንድ ወር ክፍያ ያለው አለ። እነዛ እነዛ ሁሉ አሉ። ለምሳሌ በነገራችን ላይ ከአጋሮቻችን መካከል የተላከልን መልእክት የሚያሳየው የዳሽን ባንክ ለበዓል መልእክት አለው። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ ነው። ዳሽን ባንክ እንኳን ለፋሲካ በዓል አደረሳችሁ እያለ ከመጋቢት 25 እስከ ግንቦት 6 2016 ዓ.ም ድረስ በብዙ አማራጮች የቀረቡትን የዳሽን ባንክ ካርዶችን ተጠቅሞ በተመረጡ የገበያና የመዝናኛ ማዕከላት ለሚፈጽሟቸው ግዢዎችም ሆነ ለሚጠቀሟቸው አገልግሎቶች በክፍያ ማሽኖች ወይም POS አማካኝነት ክፍያን ሲፈጽሙ ወዲያውኑ የ5% ተመላሽ ያገኛሉ። በተጨማሪም ከተለያዩ የዓለም ክፍሎች ከወዳጅ ዘመዶ የተላከሎትን ገንዘብ በተለያዩ የዓለም አቀፍ የገንዘብ መላኪያ አማራጮች እንደዚሁም ዳሸታ በተሰኘው የባንካችን SWIFT code በባንካችን በኩል ሲቀበሉና ሲመነዝሩ ከስጦታ ጋር እንቀበሎታለን ይላል። መልካም በዓል። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ። ሞሃ የለስላሳ መጠጦች ኢንዱስትሪ የምስራች አለን። ምስር ብሉ ፔፕሲ ጠጡ እንደምትሉን አንጠራጠርም። አዎ፣ ስንት ትዝታ ያሳለፍንበት፣ ስንት ድግስ የደገስንበት፣ ከጓደኞቻችን ጋር ብዙ ጊዜ ዘና ያልንበት፣ ምሳና ራት ስንበላ ምግቡን ያጣጣምንበት ተወዳጁ ፔፕሲ ኮላ ዳግም ወደ ገበያ መጥቷል። ለተወሰኑ ጊዜያት በሀገራችን የፔፕሲ ምርት እጥረት የነበረ ቢሆንም አሁን ግን ፔፕሲ ለመላው ሀገሪቱ እንዲዳረስ በበቂ ሁኔታ ተመርቶ ለገበያ እንደሚቀርብ ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር አስታውቋል። አሁን ፔፕሲ በተመላሽ ጠርሙስ ወይም በፕላስቲክ ጠርሙስ አማራጮች በየሱቁ፣ በየሱፐር ማርኬቱ፣ በየካፌውና ሬስቶራንቱ ይገኛል። ቀዝቃዛውን ፔፕሲ እንድታጣጥሙ ተጋብዛችኋል። እናንተም ለምትወዷቸው ለቤተሰብ ጓደኞቻችሁ ፔፕሲ እየጋበዛችሁ የፔፕሲ ናፍቆታቸውን እንዲወጡና የደስታው ተካፋይ እንዲሆኑ አድርጓቸው። ፔፕሲ፣ እኔ ፔፕሲን በጣም ነው የምወደው። ታውቂያለሽ፣ ነግሬሻለሁ።
ሚሪንዳ።
ነው ፔፕሲን፣ ሞሃን አጠቃላይ፣ ሞሃን አጠቃላይ። ምክንያቱም ስራ ስንጀምር አብሮን ነው የጀመረው። ሳያየን ነው ያመነው።
በጣም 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 እንደ ትልቅ ውለታ ሁሌም አነሳዋለሁ እና ለሞሃ ይሳካለት፣ ለሞሃ ይሁንለት። እኛንም ከትዝታችን ጋር እንኳን ዳግም አገናኛችሁን፣ እንኳን በበዓል ሰሞን ተመልሳችሁ መጣችሁልን፣ እንኳን የማዕዳችን ተጨማሪ ውበት፣ እንኳን ለፋሲካ በዓል ማዕዳችን ተጨማሪ ጣዕም ልትሆኑልን እንኳን መጣላችሁ፣ እንኳን መጣችሁልን። በጣም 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 እናመሰግናለን ማለት እንወዳለን። የምትያለሽ አሳዘንኩሽ እንዴ?
አይ። እሺ፣ አጋሮቻችንን በጣም እናመሰግናለን። አድማጮቻችንንም በጣም እናመሰግናለን። በጣም ከፍ ያለ ተሳትፎ እያገኘን ያለ ነው። አሁንም አብረውን እንዲቆዩ እንጠይቃለን። መልእክቶችን እንስማና ከመልእክቶች በኋላ ደግሞ ስንመጣ ለአድማጭ ለመደወል እንሞክራለን። ከዛ ደግሞ ሌሎች ተጨማሪ መረጃዎችም አሉን። ጥሩ ጊዜ ከኛ ጋር እንዲሆንላችሁ እንመኛለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.
ከዛ ውልሽ ውዴ፣ ያውልሽ comfort ኡ
እስቲ እስቲ
መቼም ደስ ያሰኛል ከፍትፍቱ ፊቱ። እንዴት?
እኔ ሳጫ ብዬ ነበር።
ከብዷል ብለሽ ሶሊና Home Shopping Center ን በጣም እናመሰግናለን። እሺ።
እሺ፣ አይ ጥሩ ነው፣ ጥሩ ነው ያደረገው።
እኔ ምንም መናገር መፍጠር መጠበብ አልቻልኩም።
በእውነት ይከብደዋል ብዬ ነበር።
አይ አልከበደኝም።
አልከበደም። እሺ።
አዎ፣ ስለዚህ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ተቀላቀሉ ብለናል። በጣም ብዙ አድማጮቻችን እየተቀላቀሉ ይገኛሉ። ስለዚህ እስኪ ለአንድ ሰው ድንገት ምረጭና ደውይ ሳምሪ።
እሺ።
ይሄ በድንገት ነው የምንደውለው። በድንገት ስንደውል ከ60,000 ብሩ ላይ ከሚካፈሉት መካከል ልትሆኑ ትችላላችሁ። የዘይት ስጦታውን ልትወስዱ ትችላላችሁ። አምስት አምስት ሆኗል። በነገራችን ላይ የ5 ሊትር ሆኗል። ብዙ ነው ዘይቱ። እንደዚሁም ደግሞ comfort ኡ አለ፣ ኳሱ አለ፣ ማሊያዎቹ አሉ፣ የሞባይል ካርዶቹ አሉ። እንደዚሁም ደግሞ ሌላ ደግሞ ምንድን ነው ያለው? የዲኤስቲቪ decoder አለ፣ ነፃ የጥርስ እጥበት አለ። ይሄንን ሁሉ ይዘን ሸገር ስፖርት_official የቴሌግራም ገጽን በቀሪዎቹ 25 ደቂቃዎች ላይ እየተቀላቀላችሁ የ6 ሰዓቱን ጥያቄ ለመመለስ፣ በድንገት ተመርጦ ከሚደወልላቸው መካከል ለመሆን ሸገር ስፖርት_official የቴሌግራም ገጽን ተቀላቀሉ ነው። አሁን እየደወልን ነው። አንድ ሰው ተገኝቷል ይመስለኛል።
ያው ዝም ብዬ በድንገት ነው።
ታይ እንጂ።
ከምር።
ከምር። እስቲ በነገራችን ላይ ቅድም የመረጥነውን አድማጭ ደውለን ነበረ። ናሆሜ እንደነገረኝ ከሆነ ባለማመን ይመስለኛል ተቆጣ። ጭራሽ አስፈራራኝ አለ። ዝም ብለህ እዚህ ያለኝ አለ።
እንደዛ እኔንም አጋጥሞኝ ያውቃል።
እንደዛ ናሆምን እንዳለው አይደለም ይሰማኝ ብሩን ዝም ብለህ ከዚህ ብር። Hello።
አቤት።
ድምፅህ በጣም ያስተጋባል።
ሬዲዮን አለ ተገቢ ላጥፋው።
እባክህ ከሬዲዮ እንደሆነ አውቃል ማለት ነው። ዋሴ ይላልና ምን ብለህ ጻፍክ? ሰላም ሰላም ውዶቹና ምርጦቹ የሸገር ስፖርት ቤተሰቦች እንደዚሁም አቤና ሳምሪ፣ እስከ ዛሬ ጥያቄዎች መልሼ ነበር፣ ግን እድል አይደርሰኝም። ትላንት የተደረገውን የደርቢ ጨዋታ መልሻለሁ፣ እስኪ ዛሬ ሸልሙኝ ብለህ ሁለት የባካችሁ emoji
አድርጌ ነበር።
እስኪ ዋሴ የሰላም ነህ አንተ? በድንገት ነው የመረጥንህ። እንግዲህ አሁን እዚህ ላይ ጥያቄውን በትክክል የመለሱትን ምናምን የመረጥን እየሸለምን ነው፣ ግን ዋሴን እንወቀው እስኪ ለማንኛውም።
Hello።
ዋሴን እንወቀው እስኪ ለማንኛውም ዋሴ ማለት በልና ጀምር።
ዋሴ ሀና ማርያም ቤተክርስቲያን ሰፈር ነኝ።
የየትኛው ሀና ማርያም?
የሳሪሱ ሀና ማርያም።
እሺ።
እና ሁሌም እናንተን አደምጣችኋለሁ። በጣም ጥያቄ ምናምን እመልሳለሁ እና ብዙ ጊዜ እድል አይደርሰኝም ምናምን።
ይሄ ደረሰ እኮ ዛሬ።
አጋጣሚ ቁጭ ብዬ ቤት ትላንትና የአርሰናልን ጨዋታ ምናምን ገምቱ ብላችሁ ነበር።
ስምህ አልተጠራም? ስምህ በትክክል 3-2 ካሉት መካከል ስምህ አልተጠራም?
እኔ እንጃ ያን ሰዓት ላይ ብቻ በቃ አሁን እንደዚህ ሳየው ትላንት 3-2 ደግሞ ተጫዋችም ገምቱ ምናምን ሳያልቅ ከስር ሳካ ምናምን ብዬ ነበር። ከዛ ወርነር ብዬ ገምቼ ወርነር ደግሞ በጉዳት ወጣ ማለት ነው።
እንግዲህ አድነን አናስገባው እኛ።
እሱማ ግን
የረሻድን ሰምተሃል? ረሻድ የሚባለውን ወይም እዛው ቴሌግራም ገጹ ላይ ተሃ?
አላየሁትም። ምን ነበር?
እሱ እኮ own goal ሁሉ ብሎ ገመተ እኮ ዋሴ።
Own goal ገምቷል እሱ።
አዎ፣ own goal አርሰናል ከሚያገባቸው ጎሎች መካከል አንዱን የቶተናም ተጫዋች በራሱ ላይ ነው የሚያገባው አለ።
አይ በቃ እኔማ ያው ሳካና እንትን ወርነር ነበር። ወርነር ነው ገዛ በዛች ደቂቃ ተጎድቶ ወጣ።
አዎ፣ ስለዚህ የበለጠ የቀረበውን ነው የምንመርጠው። አሁን ግን አንተ በድንገት የሸገር ስፖርት_official የቴሌግራም ገጽ ቤተሰብ ለሆኑ ሰዎች በድንገት እየመረጥን እንደውላለን ስንል መርጠንሃል። ለማንኛውም በአጋጣሚ ተመርጠሃል። አጋጣሚውን ተጠቀምበት። እነ ምንድን ነው፣ ስራ አለህ ወይስ ተማሪ ነህ?
ተማሪ ነኝ።
ምን ነው የምትማረው?
የ11ኛ ክፍል ተማሪ።
11ኛ ክፍል ነህ እንዴ? የትምህርት ቤት?
ለቡ secondary school።
School life እንዴት ነው? እስኪ ትንሽ በእናትህ አስታውሰኝ።
ያው ምንም የተለየ ነገር የለውም። በቃ ትንሽ ቀጣይ አመት ፈተና ስለሆነ ትንሽ እሷ ማጨናነቅ ነገር አለው። በቃ ሌላው normal ነው እንደተለመደ።
ግን ለሚቀጥለው አመት ዘንድሮ ትጨነቃለህ እንዴ?
እንዴ እና ምናምን ነገር አለ እንዴ?
አይደለም፣ መቀል አሁን እኔ የማስበውን ነው የምነግርህ። የሚቀጥለው አመት of course 12ኛ ክፍል ተፈታኝ ነህ። 12ኛ ክፍልን አልፎ ወደ ዩኒቨርሲቲ መግባት ላይ ባለፉት 2 አመታት ምናምን የሰማነው ውጤት ትንሽ ሊያጨናንቅ ይችላል። ነገር ግን አንተ እድሉ አለህ። እኔ ደግሞ የምለው ምንድን ነው፣ በአንድ አመት ከ3 ወር ውስጥ የበለጠ በማጥናት ራስህን ዝግጁ በማድረግ ላይ መጠመድ ነው እንጂ የሚሻለው በመጨነቅ የምታጠፋው ጊዜ የበለጠ ወደ ኋላ ይጎትትሃል ብዬ ነው ዋስዬ።
እሱማ ገብቶኛል።
ገብቶሃል?
እሱማ ግን ያው ብዙ ነገር ደግሞ አሁን ስናየው ነገሩን በጣም ያጨናንቃል። ደግሞ ኦንላይን ነው የሚደረገው ምናምን ምናምን የሚባለውም ነገር ስላለ።
እኔ ግን የምመክርህ አሁንም ይኸውልህ ለሚነገሩት መረጃዎች ሳይሆን እጅህ ላይ ላለው የትምህርት material የበለጠውን ትኩረት ስጥ። ምክንያቱም ለጥናትህ ትኩረት ከሰጠህ፣ ለንባብህ ትኩረት ከሰጠህ ቢፈልጉ ኦንላይን ያርጉት፣ ቢፈልጉ በወረቀት ያርጉት፣ እንደፈለጉ ቢያርጉት እስካነበብክ ድረስ በሚመጣው የአፈታተን መንገድ ማለፍ የሚያስችልህን ውጤት ልታመጣ የምትችለው እስካጠናህ ድረስ ነው። ተው እንጂ እያልክ ለሚነገረው መረጃ በበረገክ ቁጥር ግን ጥናትህ ላይ ትኩረት የማድረግ እድልህን እያጠበበብህ ነው የሚመጣው። የእኔ ሀሳብ ነው እንግዲህ ይሄ።
አይ እሱማ ትክክለኛ ሀሳብ።
ምንድን ነው የምትወደው የትምህርት አይነት?
የምወደው እኔ ፊዚክስን ነበር የምወደው።
እሺ፣ natural science ተማሪ ነህ?
አ።
Okay።
እና በቃ አሁን ላይ normally በቃ ዝም ብለን እያጠናን ነው። ግን ከስንት አንዴ ነው። አሁን ቀጣይ አመት ነው በጣም እቅዳችን የሆነ አምና የበዚህ አመት የተፈተኑትን ምናምን ነገር አይተን።
አሁን እሱ ላይ የነበረው መረጃ ለምሳሌ ፈተናው እዚህ 12ኛ ክፍል ከምትማራት ብቻ አይመጣም። ወደ ኋላም ሄደህ ያለፍካባቸው የትምህርት ደረጃዎች አሉ አይደለ? ዘጠነኛ ክፍል፣ 10ኛ ክፍል የተማርከውንም revise የማድረግ ግዴታ ላይ የሚጥል ነው የነበረው። ገባ? ስለዚህ አሁን ጊዜህን እያንዳንዱን ጊዜህን በአግባቡ መጠቀም ይኖርብሃል። 12ኛውን cover ማድረግ አለብህ። 11ኛ ክፍል አሁን የምትማረውን cover ማድረግ አለብህ። 10ኛ ክፍል እና ወደ ኋላ ሄደህ ማስታወስ ያሉብን መሰረታዊ ነገሮች የማስታወስ ስራ ለመስራት ጊዜውን በአግባቡ መጠቀም በጣም ተገቢ ይመስለኛል። በዓል እየደረሰ ነው።
በዓል እየደረሰ ነው።
እሺ፣ ለማን ነው እንኳን አደረሳችሁ ማለት የምትወደው መጀመሪያ?
ሁሉም ለኢትዮጵያ ሕብረተሰብ ማለት እፈልጋለሁ። ግን ዩኒቨርሲቲ ያለች እህት ያለች አዲስ ተሰማ ትባላለች።
አንተ ዋሴ ተሰማ ነህ፣ እሱ አዲስ ተሰማ ናት። እሺ፣ የት ዩኒቨርሲቲ ናት?
ወልቂጤ ዩኒቨርሲቲ።
እሺ።
ለእሷ እንኳን አደረሰሽ እህቴ በልኝ።
ታላቅህ ናት አይደል?
አዎ፣ ታላቄ ናት። አዎ።
አሁን እሷ ወልቂጤ ሄደች፣ ቤቱ ጭር አለ።
እንዴ የመጀመሪያ ልጅ አይደለች እንዴ?
የምርህን ነው አይደለ? በሁለታችሁ መካከል ቤት ውስጥ ያለው mood እንዴት ነው?
እንዴ በቃ እኔ እና እሷ by the way ድሮ የምንጣላ ልጅ ምናምን ነበር።
እሺ።
እና በቃ አሁን እሷ ሄዳ ሁሉም ነገር እኔ ላይ ነው በቃ target የሚደረገው፣ የሚታየው እኔ ነኝ። እሱ ድሮ እሷ ብዙ ጊዜ እሷ ካለች በቃ ምንም ነገር ሲባል የመጀመሪያ ልጅ ላይ ነው ጥፋትም ምንም ቢደረግ ምንም ነገር እሷ ሳትኖር ራሱ የሆነ ነገር ቤት ቢጠፋ እሷ ላይ ነው የሚደረገው።
ቢሆንም መጀመሪያ ልጅ ነሽ፣ ኃላፊነት አለብሽ ምናምን ይባላል።
አዎ ይባላል። በቃ አሁን ላይ ግን የለችም። ሙሉ የቤቱን ኃላፊነት መወስደው እኔ ነኝ። ያው
ግን ያ የምትጨቃጨቁት ነገር መልሶ ሁሉ ናፍቅህ ጀምራ።
እንዴ ብቻ እንዴ ናፍቃኛለች።
ናፍቃሃለች። የእውነትን ንገረኝ።
አሁን ደግሞ ለአመት በዓል ትመጣለች። ያው በሰላም እንድንቀበላት።
አሁን አሁን በበግ አጥንት ደግሞ ልትጣሉ ነው። እሺ፣ አሁን ምን መሸለም ነው የምትፈልገው?
እኔ የአርሰናል ደጋፊ ነኝ። አባቴም የአርሰናል ደጋፊ ነኝ። እህቴም የአርሰናል ደጋፊ ናት። ወንድሜም የአርሰናል ደጋፊ ነው።
ቤቱ ሰላማዊ ነው። ግን አርሰናል ዋንጫ የሚበላ ይመስልሃል? አርሰናል ዋንጫ የሚበላ ይመስልሃል?
አዎ፣ እኔ ትንሽ እንደውም በቃ እስካሁን እናደዳለሁ በአስቶን ቪላው ጨዋታ።
Okay። ግን ሲቲ ከዚህ በኋላ ነጥብ ይጥላል?
በእንትን በፉልሃም የሚጥል ይመስላል። ቶተንሃምማ የሚለቅለት ነው ሁላ ይመስለኝ።
አርሰናል እንዳይበላ ከመፈለግ ግን በፉልሃም ዌስትሃምም አለው። ፉልሃም፣ ዌስትሃም፣
ዌስትሃም እኛ አምስት ያገባንበት ታዲያ ሲቲ ያቅታል።
ሊቨርፑልን ነጥብ አስጣለው ብዬ ነው።
ዌስትሃም እንደውም ቦወን አሁን ከጉዳት ስለተነሳ ትንሽ ሊያጨናንቅልን ይችላል እንጂ።
እሺ፣ ዩናይትድስ አርሰናልን ነጥብ ሊያስጥለው ይችላል?
ዩናይትድ
ኧረ ተው።
ከኮቨንትሪ ጋር የሚወዳደር team የምር እኔ by the way ማለት አሁን ጓደኞች ሳያቸው ያሳዝኑኛል። የዩናይትድ ደጋፊ ያሉኝ በጣም ብዙ ጓደኞች ማለት እና ከኮቨንትሪ ጋር ምናምን ባለፈው በፔናልቲ አልፎ ይዘሱና ነገር ያ ያሳዝናል።
አንድ ነገር ልንገርህ ግን ዋሴ፣ እናቴ ትሙት በጣም የወደድኩ፣ በጣም innocent እንደሆንክ ከድምጽ ምናምን በጣም ቅን ልጅ እንደሆንክ ያስታውቃል። አሁን ቆይ ምን እንሸልምህ ንገረኝሽ።
ምንድን ነው ሽልማቱሽ?
ምን የሌለ ነገር አለ? አሁን ይኸውልህ ለምሳሌ ሶሊና ሆም ሾፒንግ ሴንተር 60,000 ብር ሰጥቶ ለተወሰኑ ሰዎች ገንዘቡን አከፋፍሉ ስጡ ያላችሁንን የመጡ እኛ ጋር ይውሰዱ ብሏል። አንድ ኮምፈርት አለልህ። ይሄ ደግሞ ለቤተሰቡ ለሁሉም የአርሰናል ደጋፊ እንዲደርስ የምትፈልግ ከሆነ ኮምፈርቱን ውሰድ። ኳስ መጫወት የምትወድ ከሆነ ደግሞ ፑማ ያመረተው ኦርቢታ 6 የሚል ኳስ አለ። የኢትዮጵያ ብሔራዊ ቡድን ማሊያ አለ። የክለቦች ማሊያ አለልህ። ለእነማዬ ደግሞ ካሰብክ ዘይትም አለ። እንደዚሁም ደግሞ የሞባይል ቀፎ አለ። የዲኤስቲቪ decoder አለ። ምን የሌለ ነገር አለ።
የገነርስ ማሊያ ቢሆን ደስ ይለኛል።
የምርህን ነው?
የምር።
እሺ ትችላለህ፣ ግን ጥያቄውን መመለስ ብቻ ነው የሚጠበቅብህ።
እስኪ እናያለን።
እናያለና ጥያቄ በዓል ስለ አይ ዘፈን ትወዳለህ?
ተከብዱት ግን።
በነገራችን
አዎ ዘፈን እወዳለሁ።
እውነት የማን ዘፈን ነው የበለጠ የሚመች?
የድሮ ዘፈኖች እሰማለሁ ብዙ።
የጥላሁን ገሰሰን አንድ ዘፈን ልጠይቅህ። በጣም ቀላል ጥያቄ ነው።
የጥላሁን እሺ፣ ከጥላሁን ትንሽ መጣ ቢሆን።
ቃይ ነው የጥላሁንን ዘፈኑን አይደለም እኮ የማሰማ። በጣም ቀዝቀዝ ያለ ውርጭ ነው ሰፈሬ ይላል። አንድ የዘንባባ ማርነሽ የሚል ዘፈን ታውቃለህ? ጥላሁን?
የዘንባባ ማርነሽ
ወለላሽ የረጋ የሚለው አልደርስብሽ አስታውስከው
አልኩና
እጄን ብዘረጋ እኔ ለአንተ እንኳን ደወለ። ስለዚህ እዛ ዘፈን ላይ በጣም ቀዝቀዝ ያለ ውርጭ ነው ሰፈሬ፣ የቀጩን መድኃኒት ስጭኝ ለከንፈሬ የሚል ግጥም አለው። ምንድን ነው ማለት የፈለገ የሚመስልህ?
የቀጩን መድኃኒት
የዘንባባ ማርነሽ የሚለው የጥላሁን ዘፈን ላይ
ሳሚ ማለት የፈለገ ይመስል።
ምን ያለ መሰለህ?
ሳሚ ማለት የፈለገ።
በቃ ልክ ነህ።
ልክ ነኝ?
አዎ ልክ ነህ። በቃ አሸንፋል ዋስዬ። ስለዚህ ሽልማቱን ትወስዳለህ። እንኳንም ሸገር ስፖርትን ከሚከታተሉት የሸገር ስፖርት ቤተሰብ ከሆኑት የቴሌግራም ገጽ ላይ ሆንክልን። በጣም እናመሰግናለን። ምኞቶች እንዲሳካ ግን አደራ ምልህ ጥናትህን ከዚህም ከዛም በምትሰማው መረጃ አትበርዘው። Just focus፣ አንብብ። አንተ የምትችለውን ነገር በሙሉ አድርግ። የምትችለውን ነገር ካደረግክ በኋላ የሚመጣው ነገር በህይወትህ ቁጭት የሌለው ይሆናል ማለት ነው። ቢያንስ የምትችለውን ነገር አድርግ። ካደረግክ ይሄን ባረኩ ኖሮ በሚል የቁጭት ስሜት ውስጥ አትገባም። ካንተ የሚጠበቀው ይሄ ነው። የፈተና አሰጣጡን በተመለከተ አንተ መወሰን አትችልም። አንተ መወሰን በማትችለው ነገር ላይ አይደለም ትኩረት ማድረግ ያለብህ። አንተ መወሰን የምትችለው ምን ያህል ላንብብ፣ ምን ያህል ልዘጋጅ፣ ምን ያህል ላጥና፣ አጠናኔ እንዴት ይሁን የሚለው ላይ በራስህ እጅ ላይ ያለውን ብቻ እሱ ላይ ትኩረት አድርግ እንጂ አንተም አትወስነውን፣ አንተን አማክረው የማይወስኑት ነገር ላይ ራስን አታስጨንቅ።
እሺ።
በጣም እናመሰግናለን ዋሴ። መልካም ጊዜ። ሁሉንም እንኳን አደረሳችሁ በልልኝ። እሺ።
እሺ፣ አንድ መልእክት።
እሺ፣ አንድ መልእክት።
ለቼልሲና ለዩናይትድ የኛ ሰፈር ደጋፊዎች ቀጥል በሉልኝ። በቃ አርሰናል ይበላል።
እሺ፣ ያው ሰምተዋል ዋሴ።
እሺ፣ አመሰግናለሁ።
ቻው የኔ ጌታ፣ ቻው፣ bye።
The goalkeeper's beaten, and South Africa have done
ሸገር ስፖርት።
ተመልሰን መተናል አድማጮቻችን፣ በጣም አድርገን እናመሰግናለን አብራችሁን ስለቆያችሁ። ሸገር ስፖርት_official የቴሌግራም ገጽ ላይ የበዓል የተለያዩ ስጦታዎችን ለማሸነፍ እነዚህ 5 ቀሪ ደቂቃዎች እጅግ እጅግ በጣም ወሳኝ ናቸው። በሸገር ስፖርት_official የቴሌግራም ገጽ ላይ ከ6 ደቂቃዎች በኋላ ወይ ከ7 ደቂቃዎች በኋላ ጥያቄ ወደ እናንተ ይደርሳል። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት እየተቀላቀላችሁ ጥያቄው ከሚደርሳቸው መካከል ሆኑ። የተዘጋጁላችሁን ሽልማቶች ከሚወስዱት መካከል ሁኑ። ጥያቄው ቀላል ነው። እናንተ የምታጡት ምንም ነገር የለም። አሁኑኑ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ተቀላቀሉና የገንዘብ፣ የ comfort፣ የማሊያ፣ የኳስ፣ የዲኤስቲቪ decoder፣ የዘይት ብዙ ሽልማቶችን አሸንፉ። ደስ ብሏቸው የሰጡን ታላላቅ አጋሮች አሉን። ደስ ብሎን ወደ እናንተ እንሰጣለን። ምንም ሳታጡ ብዙ ነገር አገኙ። ሸገር ስፖርት_official ን በሚቀጥሉት 5 ደቂቃዎች፣ በሚቀጥሉት 6 እና 7 ደቂቃዎች በሚገባ በመቀላቀል የሽልማቱ ባለቤት ሁኑ እንላለን። የነገ ሰው ብሎን ዳግም 4 ሰዓት ላይ ለመገናኘት ያብቃን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.